ወንድሜ የነርስ ምሩቅ ነው። ወደ ጀርመን ሀገር በስራ የመምጣት እድል ይገኛል ምናምን ተብሎ።
በዩኒቨርሲቲ ደረጃ ያልተማራችሁ ሰዎች ኤምባሲ ገብታችሁ ቪዛችሁን መውሰድ አያስፈልጋችሁ። እዛው ኢትዮጵያ እያላችሁ ስራው ተገኝቶላችሁ ነው የምትመጡት።
እቺ ሴት በዛ መንገድ ላይ መቅደላዊት እያደረገች ያለችው ከደሙ ንጹህ ነኝ፣ ግን ድርጅቱ መብት ሰጥቶኛል።
እነሱ አፍሪካ ሙሉ ለእኔ ሰጥተውኛል።
እዛ ቢያንስ ወደ 5000 ዩሮ ከፍዬ ነው የማመጣው። እዚህ ከመጣ በኋላ ደግሞ ወደ 7000 ዩሮ ለመክፈል።
ስራ ልትቀጠሪ አንቺ እንዴት ነው የምትከፊው? የትኛው system ነው? ጉቦ ከፍለሽ ነው የምትመጪው ወይስ ምንድን ነው? እንደው ድንገት ተሳክቶለት አንዱ ሰው ቢመጣ 3 ዓመት ደግሞ ለእሷ ዘመናዊ ባሪያ ነው።
3 ዓመት የስራ ኮንትራት ነው ያለው። ግዴታው ነው 3 ዓመት እዛ ቦታ መስራት ያለበት።
ያደረገች ያለችው ባዶ ተስፋ ሰጥቶ ገንዘብን መቀበል ነው።
ተስፋ ሰጥታ እየጠበቀች ነው። የዚህ ሁሉ ሰው ህይወት ተጠያቂ ናት ተብያለሁ። እኔ የማንም ሰው ህይወት ተጠያቂ አይደለሁም።
እውነት መረጃው ካላት፣ ትክክለኛ በህጋዊ መንገድ እየሰራች ከሆነ ሚዲያው ለእሷም ክፍት ነው። ታላቅ የምስራች ከዲኤምሲ ሪል ስቴት! ቤት መግዛት አስበዋል? ያስጨነቆትስ ጥራት፣ ታማኝነት ወይስ የግንባታ ሂደት? ለሁሉም መልስ እኛ ጋር አለ። ዲኤምሲ ሪል ስቴት ከ560 ሺህ ብር ጀምሮ በ10% ቅድመ ክፍያ ብቻ ከስቱዲዮ እስከ ባለ አራት መኝታ የሆኑትን ቤቶች ከ25% ታላቅ ቅናሽ ጋር እንካችሁ ስንል በደስታ ነው። ዲኤምሲ ሪል ስቴት ከሁለተኛ ፎቅ ጀምሮ በፈለጉት አማራጭ ከ50% ብድር ጋር ለኑሮ አመቺ በሆነው ለቡ መብራት ኃይል ስፍራ ላይ የህልሞን ቤት ገንብተን እውን ልናደርግ እንጠብቆታለን። እርስዎም ፈጥነው ወደ ቢሮ በመምጣት የዚህ ታላቅ ዕድል ተጠቃሚ ይሁኑ። ለበለጠ መረጃ screen ላይ ባለው ስልክ ያገኙናል። ቤት መግዛት ሲያስቡ ዲኤምሲ ሪል ስቴትን ምርጫዎ ያድርጉ። ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም እንደተለመደው ከእንግዳ ጋር ተመልሻለሁ። ዛሬ ወደ አውሮፓ ተጉዘናል። ከኖርዌይ አንድ ወንድማችንን ይዘን መተናል። ከዛ በፊት ግን ይሄ ቪዲዮ እንደ ሁልጊዜው እጅግ በጣም ጠቃሚ ስለሆነ like እንድታደርጉት እንዲሁም ለቤታችን አዲስ የሆናችሁ subscribe ማድረግን አትርሱ ላለሁኝ። እንግዲህ የዛሬ ወንድማችን ሰሞኑን ሸገር ኢንፎ ላይ አንድ እህታችን ወንድሟን በጣም በሚያስጨንቅ ሁኔታ ያጣችበት ሁኔታ እንዳለ ታሪኩን ልብ በሚሰብር ሁኔታ ነግራናለች።
ወንድሜ የነርስ ምሩቅ ነው። ወደ ጀርመን ሀገር በስራ የመምጣት እድል ይገኛል ምናምን ተብሎ ያለኝን ነገር ሁሉ ይሆናል ብዬ እዚህ ነበር የጀመርኩት። ግን ተስፋ ያስቆርጣል።
ተበላሽቷል እና በቃ ከዛ በኋላ ሊነግረኝ ፈቃደኛ አልሆነም። ራሱን አጠፋ፣ ምን አደረገ፣ ምን ወሰደ የሚለውን ነገር አንድ የሚያውቀው እግዚአብሔር ነው።
ታዲያ ዛሬ በዚህ ዙሪያ በጣም ብዙ መረጃ እንዳለ የነገረን ወንድማችን ወደዚህ ቀርቦ ሰፋ ባለ ሁኔታ ጥሩ መረጃ ይዞልን መጥቷል። በቅድሚያ ፍቄ በጣም ነው የማመሰግነው። ደውለህ ይሄ ነገር እንደ ዜጋ እንደ ሰው አስጨንቆ ይሄን ነገር ማንሳት አለብን ብለህ ስለደወልክልኝ እጅግ በጣም አመሰግንሃለሁ።
Thank you ኪዱዬ፣ በጣም አመሰግናለሁ። እኔም ቃዱ ቡዛየው እባላለሁ። ያው በቲክቶክ ስሜ ፍቄ ኖርዌይ በሚል የቲክቶክ ስም እታወቃለሁ። 2 ዓመት በላይ በቲክቶክ ላይ በተለያዩ ጉዳዮች ላይ እሰራለሁኝ። በይበልጥ በእርዳታ ስራ ላይ በታመሙ ሰዎች፣ በተቸገሩ፣ በስደት ወጥተው ሬሳቸው ውጭ እንዳይቀር በሚደረጉ ነገሮች ላይ በጣም ብዙ ቤተሰቦች አሉኝ እና የፍቄ ኖርዌይ ቤተሰብ በሚል አብረውኝ ብዙ ስማቸውን አሁን እከሌ እከሌ ባልጠቅስም ብዙ ልጆች ስላሉ አብረን እንንቀሳቀሳለን።
መልካም፣ በጣም እናመሰግናለን። መልካም ስራችሁን ቀጥሉ ለማለት ወዳለሁ። ዛሬ በተለየ ሁኔታ የተገናኘ ነው። ሰሞኑን በተለይ ደግሞ ሸገር ኢንፎ ላይ አንድ እህታችን ቀርባ የሚያሳዝን የወንድሟን ታሪክ አጫውታናለች።
በጣም አንቱ የሚባሉ ሰዎች አሉና ከነሱ መሀል ሁና ምናልባት የሆነ ውሸት የሚኖር ነገርም አልመሰለኝም። ሰውም ጠየቅኩኝ። አዎ ትክክል ነው፣ ገንዘቡን ስጫት ምንም ችግር የለም ምናምን አለችኝ አንዷ። እዛ ቢያንስ ወደ 5000 ዩሮ ከፍዬ ነው የማመጣው የመጀመሪያ ክፍያ። ከዛ እዚህ ከመጣ በኋላ ደግሞ ወደ 7000 ዩሮ ለመክፈል ይሄን ነው guarantee የገባ ነው ከእሷ ጋር።
ከዛ ዙሪያ ጋር በተመለከተ ደግሞ አንተ ቀጥታ ይሄ ነገር ይሄ ከመከሰቱ በፊት መክሬ ነበረ፣ ይሄ ነገር አይሆንም ብዬ ነበረ፣ ነገር ግን ሰሚ አላገኘውም በሚል የነገርከኝ መረጃ አለ።
ከዓመት ከ8 ወር በፊት የመጀመሪያ ጊዜ ሀሳቡን ይዛ ስትመጣ ይሄ wrong ነው፣ መቅደላዊት ትክክል አይደለም ተብላ እኔ ቤት ውስጥ ውይይት ተደርጎበት እንዲቆም፣ ወደ አውሮፓ በዚህ አይነት መንገድ ህጋዊ ፍቃድ ሳይኖርሽ ማምጣት አትችይም።
እስቲ አንድ እህታችን ስሟ በዛ ላይ ባይጠቀስም እኔ መጠቀስ አለበት ብዬ ነው የማምነው። መቅደላዊት የምትባል የቲክቶክ ላይ እንደዚህ አይነት የ process ነገር እሰራለሁ ብላ ብዙ ጊዜ group ውስጥ የምትናገር
ዩኒቨርሲቲ ደረጃ የተማራችሁ ሰዎች በዚህኛው process መምጣት ትችላላችሁ። በቅድሚያ መጀመሪያ በተማራችሁበት ይሞከርላችኋል። አለበለዚያ ግን ያው ዝቅ ብላችሁ ትሰራላችሁ። የምትሰሩት ግን ለአንድ አመት ብቻ ነው።
እሷ ባደረገችው ነገር ነው ይሄ ነገር መዘዙ ብዙ የመጣው። እና አንተ እስቲ ታውቃታለህ፣ አውርተሃት ነበረ? እስቲ እሱን ንገረኝ።
እንግዲህ መቅደላዊት በእርግጠኝነት ለመጀመሪያ ጊዜ ቲክቶክ ላይ በብዛት የምትገኘው እኔ ቤት ነበረ። የዛሬ 2 ዓመት አካባቢ ያው ልክ እንደ ቤተሰብ፣ አሁን የፍቄ ኖሬ ቤተሰብ እንደምልሽ በዛ ውስጥ አብራኝ ብዙ ነገሮች ላይ፣ በእርዳታዎች ላይ፣ በምንም ላይ አብራኝ ነበረች። ወዲያውኑ ግን አንድ ሀሳብ ይዛ መጣች። መቅደላዊት ጀርመን ነው የምትኖረው። ስትናገር አንደበቷ በልጆች በቤተሰብ ጉዳይ ላይ አንደበተ ርቱዕ ነች፣ ትናገራለች። ረጋ ብላ ነው የምታወራው። ትልቅ ሰው ነች። ሁለት መንታ ልጆች አሏት። ቤተሰብ ነች እና እኛም ከያዝነው ዓላማ አንጻር ብዙ በምናነሳቸው ጉዳዮች ላይ በቅንነት ትሳተፋለች። በዛ መሀል እንግዲህ ትውውቁ ወዲያው እንደተጀመረ የመጀመሪያ offer ወይም ደግሞ የመጀመሪያ ግብዣ ወደ እኔ በ message መጣልኝ። ፍቄ ከአንተ ጋር በጣም መስራት እፈልጋለሁ። አንተ ስትናገር ሰዎች ቁጭ ብለው ያዳምጠዋል። እኔ አንድ ቀን live ገብቼ ግን ሰደቡኝ፣ አንተ ቤት ተሰሚነት አለህ፣ ምንድንሰራ እፈልጋለሁ የሚል message መጣ። እኔ ያው እንሰራለን የሚባል ነገር ሲመጣ ብዙ ጊዜ ማንኛውም ነገር ቢሆን ለወገን የሚጠቅም ከሆነ ደስተኛ ሆኜ ነው የምቀበለው። ሀሳቦች ይመጣሉ ከሰው እና የእሷም እንደዛ ነው የመሰለኝ። ምንድን ነው የሚል ጥያቄ ጠየቅኩኝ። አይ እጄ ላይ በጣም ቪዛ አለ እንዲህ ነው ሲባል እኔ እንዲህ አይነት ነገር shocked ነው የሚያደርገኝ። አንድ እኔ ቤት ውስጥ በጣም ብዙ ጊዜ ስደትን፣ ህገወጥ ደላሎችን በጣም ነው አንስተን ተቃውሞ እያደረግን የምንናገረው፣ ሌላ አይደለም። ወጣቱ ላይ የሚዘራው ዘር ከባድ ስለሆነ ብዙዎች በእንደዚህ አንዴ ልባቸው ከተነሳሳ በኋላ ያ ነገር fail ሲያደርግ አይቆምም። በባህር የሚጓዙት፣ በሱዳን በኩል የሚወጡት አንዴ ቀስቅሰናቸዋል። ወደ ውጭ የመውጣት ፍላጎታቸውን ከቤተሰብ ጀምሮ ሁሌ ነው የምንናገረው። እባካችሁ እንደ መውሰድ እንኳን የምትችሉ ሰዎች እርግጠኛ ሳትሆኑ አትንገሯቸው። ልባቸው ከቆመ ትምህርታቸው ይቆማል፣ ህይወታቸው ይቋረጣል። ከዛ በኋላ መጥፎ ነው የሚሆነው እና ይህንን መልስም አልሰጠውበትም፣ ጸጥ አልኩ። መልስ አልሰጠውም። ከዛ በሳምንት አልቆየም እኔ ቤት topic ነበር። እንደዚህ topic ቶሎ ቶሎ ጊዜ ይመጣል እና በዛ topic ውስጥ ይዛው መጣች። እኔ ሰዎች መርዳት እፈልጋለሁ፣ ኢትዮጵያኖችን ማገዝ እፈልጋለሁ፣ ይህንን ጉዳይ ከአንተ ጋር እሰራለሁ ስል አንተ ግን መልስ አልሰጠኝም፣ ፈቃደኛ አይደለህም፣ እኔ ወገኖቼን መርዳት የምፈልግበት ነው አለች። እንግዲህ መርዳት የሚለው ቃል ሲመጣ ምንድን ነው ስለ የጀርመን መንግስት አዲስ ህግ አውጥቷል። ምንድን ነው ያወጣው ህግ? ጥያቄ መጣ። እንግዲህ ያኔ ቲክቶክ እንዳሁኑ ዘጠኝ ሰው አይደለም የሚያስቀምጠው፣ extra አምስት ሰው ነው guest የሚከፍት የነበረው እና ልጆች ገብተዋል። ቁጭ ብለን ነው ተናገረች። ጥያቄ ተጠየቀች። ልክ እንደ እህት ነው የምናያት። ህጋዊ ፍቃድ አለሽ ወይ? ውክልና ተሰጥቶሻል ወይ? Human trafficking ከባድ ወንጀል እንደሆነ ታውቂያለሽ ወይ? ጥያቄዎች ምን ያክል ነው የምታስከፊው የሚባሉ ነገሮች ከተለያየ ሰው ተነሳ፣ ከኔ ብቻ አይደለም። በጣም ማስታውሳት ሀዊ ከዚህ ከኖርዌይ የጠየቀቻት ጥያቄ በጣም ገርሞኝ ነበረ። መቅዲ ብላል። መቅዲ ይሄ ነገር እኮ ለአንቺ ከባድ ነው። አንቺ አስተርጓሚ ላይ ትሰሪያለሽ፣ ኑሮሽ ጀርመን ሀገር ነው። በቀጥታ እንዲህ አይነት ነገር ሰው እንኳን ሊወነጅልሽ ቢፈልግ ይችላል። እሱን አላሰብኩትም ነበረ። አሁን ቆይ ፍቃዱ እንዴት እንደማውጣ ጠይቃለሁ ምናምን። ያው እኛ ህጋዊ የሆነ processing ነው የጠበቅነው። ከዛ ጠፋች። ጠፍታ 15 ቀን አካባቢ ምናምን እንዲሁ በ Europe ለመምጣት የሚፈልጉ ሰዎች ብዙ ጊዜ ያው ከጀርባ የኖርዌይ ባንዲራ አለ፣ ኖርዌይ እንደምኖር ይታወቃል። ብዙ ሰው just ቀጥታ መጥቶ አንዳንዱ ሰው የሚጠይቅሽ ጥያቄ ይሄን ነው፣ ውሰደኝ የሚልሽ አለ። በቃ ቀላል አድርገው ነው የሚያስቡት እና ውስጣቸው ያለው ነገር ነው። መንገዱን ጠቁመን እንዴት ነው የምንመጣው? በቃ ሁሉ ይነሳል። እኔ ደግሞ ካለምንም ችግር ስለ ኑሮዬ ሁሉ እናገራለሁ። ዛሬ ያለኝን እግዚአብሔር ይመስገን የምልበትን ብቻ አይደለም። ትናንትና ወረቀት በማጣት ውስጥ ያየሁትን መከራ ምን ያክል ከባድ እንደሆነ፣ ወረቀት የሌለው ሰው ማለት በሽተኛ፣ በቃ ምንም ማድረግ የማይችል፣ ከሞተው በላይ ከሚኖረው በታች ሆኖ የሚቀመጥ፣ ይሄም መከራ እኔ ኖርዌይ ውስጥ ለ5 ዓመት አይቼዋለሁ። ያዛም በእኛ ጊዜ የስራ ፍቃድ እያለ በመሀል ላይ እስካት አቁመው የተደረገ ነገር ከአሁን ካለው ከ13 ዓመት በፊት 60 ሆነን ቤተክርስቲያን ሰብረን ገብተን ረሃብ አድማ አድርገን እንደነበርን ብዙ ነገሮችን አንስቼ በደንብ ነው የማወራው። ያለ አንዳች ችግር ነው የምናገረው። ምክንያቱም ሰው እንዲማርበት ስለምፈልግ። በዚህ topic ውስጥ ስላለው የዚች ሴትዮ ጉዳይ ልክ ሲመጣ ይሄ ነገር በጣም ተነስቶ መታ በጋብቻ ቢመጣ ሰው ብለን ስንል አይ እኔ እንዲህ ነው ምናምን ብላ ስትናገር promote እያደረግሽ ነው አለቻት። እሷም የዛኔ እዚሁ በሸገር ወይም ደግሞ ሄርሜ በምላት እዚሁ ኖርዌይ ላይ ያለች ነች። በጣም እዚህ system ኡ ላይ የምትሰራ ነች። በጣም በከፍተኛ ቦታ ላይ high position ላይ የምትሰራ ልጅ ነች። እና እኮ ወንጀል ነው። እሱ አንድ ፍቄ አልፈልግም፣ promote ማድረግ አልፈልግም፣ በስደት ጉዳይ ላይ ቤቴ እንዳይነሳ ብሎ ሁሌ ይናገራል አለቻት። 50% ነው እንግዲህ ለእኔ ተሰጥቶኝ የነበረው። 50-50 አብረን እንሰራለን፣ በጣም ብር እናገኝበታለን የተባለ ስራ ነው። ከዛ ሰው ረዳለሁ ያለች ሴትዮ በነፃ ነው ደግሞ መሀል ላይ መታ ደግሞ እኔ እኮ ነፃ ነው እና ነፃ ከሆነ website ኡን ንገሪያቸውና ሰዎች እየገቡ በራሳቸው እንዴ እንዴት አድርጌ እሱን የሆነማ ለምንቀሳቀሰው ነገር የሚል ነገር ተነሳ እኮ። ምን ያክል እሷ መናገር ሲያቅታት በ comment ከታች 1 ሚሊዮን ብር እየጠየቅሽን ነው ወይ ነፃ የሚል comment መጣ። ለካ ሰዎች የሚያውቁት አለ። ያን topic እኔ ዘጋሁት፣ በእኔ አቆምኩኝ። አንተ ቤት ብቻ ነው እንጂ ሌላ ቤት እኮ አስተዋውቃለሁ የሚል ነገር ተነስቷል። አቁሜው ትቻለሁ። ብትመጣለች ቤቴ፣ በእኔ ቤት ግን የዚህ የስደት ጉዳይ አይነሳም፣ ቆመ። በእኔ እሳቤ already ችግሩን ነግረናታል፣ መክረናታል፣ አደጋ ሊያመጣባት እንደሚችል። Almost ለእሷ ነው አሁን አደጋውን የፈራንላት። ለምን ህገወጥ የሰዎች ዝውውር ወንጀል ስለሆነ። በመሀል አንዲት ልጅ ደውላልኝ፣ ፍቄ አንድ document እጄ ላይ አለ፣ ምን መቅደላዊት ወንድሜን እንድታመጣልኝ ጠይቄያት ወረቀት ላከች፣ ግን አላመንኩበትም፣ እስኪ check አድርግልኝ። አሁን ሰዎች ብዙ ጊዜ ምንድነው እኔ ቤት ያዩት ስለነበረ ቶሎ ብለው ወደ እኔ ይመጣሉ። ያ document ስትልክልኝ ደነገጥኩኝ። ማህተም የለውም፣ ፊርማ የለውም፣ አድራሻ አይገልጽም። Europe ላይ የተኖረ የሆነ ወረቀት ተደርጎ የሚሰጥ ምን ማለት ነው? ይህ እኮ completely በቃ ሊሆን የሚችል ነገር አይደለም። ለእሷም አደጋ ነው። ይሄ ሌላ ሰው እጅ ገብቶ ይህን ወረቀት ሰጥታኛለች ብሎ ሰው ቢከሳት የሆነ ነገር ቢያደርግ ለእሷም ጥሩ አይደለም። ግን ይህ ትክክል እንዳልሆነ ንገሪያት ብዬ ልጅቷ ጋር ተውኩኝ። አመት ጠብቆ ልጆች ደግሞ መጡ። ከየት መጣ? አረብ ሀገር ያሉ ልጆች እወስዳችኋለሁ ተብለናል፣ ፍቄ ብር ሰብስብልን። የምን ገንዘብ? አይ ወደ አውሮፓ ልንመጣ እንደመጣን ስራ እንጀምራለን። በ3 ወር ውስጥ ብሩ ይገኛል። Calculate ተደርጎ ሂሳቡ ሁሉ ተልኮልኛል፣ እልክልሻለሁ። እዚህ ላይ ማቅረብ ትችላለሽ። ምን ያክል እንደሚያገኙ፣ እንደመጡ ስራ እንደሚገቡ፣ ቤት እንደምትሰጣቸው already ያኛውም ከኢትዮጵያ የሚመጣው እሱን ነው የተባለው። በቃ እንደገቡ ስራ ይጀምራሉ ነው።
ትልቅ ዜና መጥቷል። እንኳን ደስ አላችሁ፣ እንኳን ደስ አለን። በዩኒቨርሲቲ ደረጃ ያልተማራችሁ ሰዎች ኤምባሲ ገብታችሁ ቪዛችሁን መውሰድ አያስፈልጋችሁም። ጎይተ ኢንስቲትዩት ሄዳችሁ ትምህርት መማር አያስፈልጋችሁም። እዛው ኢትዮጵያ እያላችሁ የመኖሪያ ፈቃዳችሁ ተስተካክሎላችሁ ፓስፖርታችሁን ትልኩና ወደዚህ ስራው ተገኝቶላችሁ ነው የምትመጡት። እኔ ደግሞ በግሌ ለእናንተ ቤት እፈልግላችኋለሁ።
ቀጥታ መጥተው ስራ ነው የሚገቡት ነው። ዶክተር የሆኑት በዶክተር የጀርመን ህግ አዲስ ህግ አውጥቷል ነው። ህጉ ደግሞ ያን የዛሬ ዓመት ላይ በነበረው ውይይት ላይ ጀርመን ሀገር የሚኖሩ እነ ማራናታ የሚባሉ ልጆች፣ እነ ራኪ፣ እነ ዜድ መጡ። አረብ ሀገር ያሉ ልጆች ተጠየቁ። ወስዳችኋለሁ፣ ለአንድ ለአምስት ልጆች የነፃ እኔ ራሴ ወስዳችኋለሁ ተባሉ። ማርታ ትባላለች፣ ዱባይ ነው ያለችው። ስማቸውን መጥቀስ የምችላቸውን ሰዎች ስለምጠቅስ ሆን ብዬ ነው የምጠቅሰው። ጉዳዩ ላይ ስለነበሩ በጣም serious ተከታትለው ቃል ተገብቶላታል። ከዛ እሷ መጣች እኔ ጋር፣ እንዲህ ነው እንዲህ ነው ሲባል ቆይ እስኪ ከዚህ በፊት እኔ ይሄ ጉዳይ መጥቶ የማይሆን ወረቀት አሁን ምን አይነት ወረቀት ይዛ ነው? ተፈቅዶላት ሊሆን ይችላል። እስኪ ላኪልኝ በያት ስል የሌላ ኤጀንሲ የእሷ ያልሆነ የሆነ ቱርካዊ የእሱን ወረቀት ላከችን። አጣራ። ከኢትዮጵያም ፍቃድ የላቸውም። ከቱርክ ወይ ከሌላ ሀገር ወደዛ ማምጣት ነው። እሱ ደግሞ የራሱ የሆነ processing ነው እንጂ ከኢትዮጵያ ጋር ስምምነት የለም። ያ ውሉ
የራሷ የሆነ ፍቃድ የላትም።
የላትም። Still እስከዛ ሰዓት ድረስ ፍቃድ የሚባል ነገር የላትም። እሷ ግን በድምፅ በተቀረጸ ነገር ላይ ሙሉ የአፍሪካ ውክልና ተሰጥቶኛል ብላ ተናግራለች።
እዚህ ሀገር ለምትኖሩ ሰዎች ኑና አብረን እንስራ። ምክንያቱም company ው ደውሎ ትናንትና ነግሮኛል። እነሱ አፍሪካ ሙሉ ለእኔ ሰጥተውኛል። ከእንደገና አብረን እንስራ ብትሏቸውም እሺ አይሏችሁም እና ኑና ከኔ ጋር አብረን እንስራ።
ያኔ እኔ ሌላ እንትን አይደለም የነበረኝ mission፣ mediator ነኝ። ልጆቹ ትክክል አይደለም ያሉትን እሷን መታ መሀል ላይ ቁጭ ብዬ ሁሉንም መስማት ያለብኝን ሰምቼ መጠየቅ ያለብኝን ነው የጠየቅኩት። ልጆቹም ጉዳዩን ከአረብ ሀገር ላይ የተባለ ለሁለት ከፈለቻቸው። Promise የተገባላቸው ልጆች አሉ፣ እናመጣቸዋለን ተብለዋል። 3 ወር አይፈጅብኝም የተባሉ ልጆች አሉ። አሁን አመቱ እየመጣ ነው።
ገንዘብ ተቀብላቸዋለች።
ገንዘብ አምጡ የተባሉ ልጆች አሉ የተባሉ ገንዘብ እቁብ ጣሉና አንድ ሰው ሲመጣ በመጡ በ3 ወር ውስጥ ሰርተው ገንዘቡን ሌላኛውን ያመጡበታል።
ሸገር ኢንፎ ላይ ቀርባ የተናገረችው እህታችን ገንዘብ እንደከፈለች ተናግራለች።
እዛ ቢያንስ ወደ 5000 ዩሮ ከፍዬ ነው የማመጣው የመጀመሪያ ክፍያ። ከዛ እዚህ ከመጣ በኋላ ደግሞ ወደ 7000 ዩሮ ለመክፈል የ1000 ዩሮ ደግሞ ቅድሚያ ሰጥቻለሁ።
የምታውቃቸው አሉ ልክ እንደዚህ የከፈሉ?
Thank you። አሁን ይህንን ማስረግጬ የምነግርሽ ይህንን መቅደላዊት በድምፅ ስላለኝ ስትናገር የዛሬ ዓመት ላይ እኔ ከማንም ሰው ገንዘብ አልቀበልም፣ ከማንም ሰው ገንዘብ አልተቀበልኩም። እኔ ከስራውን እሰራለሁ፣ የራሴን ከድርጅቱ ጋር ኮሚሽንን ወስዳለሁ በውስጥ ነው እንጂ በዚህ ደረጃ አላለች። ነገር ግን አሁን በኋላ የምንሰማው የማይመለስ 1000 ዩሮ ለትምህርት ተብሎ 45,000 ብር ይከፈላል። ይህን የከፈሉ ሰዎች አሉ። አንድ ሰው አይደለም፣ ብዙ ሰዎች አሉ። እሷ አልቀበልም ብትልም already የከፈሉበት ደረሰኝ የመጣልኛል። በገንዘብ ደረጃ ተከፍሏል። 1000 ዩሮ አዎ ተከፍሏል። አሁን ሲከፈል ደግሞ እሷ የምትለው ለድርጅቱ ነው የተከፈለው የምትለው፣ ድርጅቱ ውክልና ሰጥቶኛል ብላ በመቅደላዊት ስም ወረቀት ይዛለች። ማንም ኢትዮጵያዊ እዛ ጋር ያለ አበሻ ያን ድርጅት አያውቀው። እሷ ነች የምትታወቀው።
የሚከፈል ገንዘብ አለ ወይ ለምትሉት ነገር፣ አዎ እዛ የሚከፈል ገንዘብ አለ። እዚህም ደግሞ እየሰራችሁ የምትከፍሉት ገንዘብ አለ።
በእሷ ምክንያት ብሩ ከተከፈለ ያ ነገር fail ካደረገ ብሩ እሷ የማይመለስ 1000 ብላ ነው ብሩን የምትቀበለው። ለምን ጉዳይ ነው ብሩ ሲባል ምናልባት ኤምባሲ ለመግባት ከሆነ ኢትዮጵያ ውስጥ ትልቁ ችግር ምናልባት ኪድዬ እዚህ ጋር እንድትይዥልኝ የምፈልገው ኢትዮጵያ ውስጥ ትልቁ ችግር ኤምባሲ ከገቡ fail ም ቢያደርጉ ምንም አይመስላቸው። ኤምባሲ መግባት big deal ነው። ኤምባሲ መግባት ግን ማንም ሰው እኔ ነገ ጠዋት ተነስቼ የሚቀጥለው ወር የልጄ ልደት ስላለ 30 ሰዎች የልጄ ልደት እንዲያከብሩ ስለምፈልግ ብዬ invitation መላክ ይችላሉ። የ30 ሰው ፓስፖርት ተሰብስበው መግባት ይችላሉ። የሚቀጥለው ኦሎምፒክ ስላለ ፈረንሳይ ላይ ኦሎምፒክ ለመምጣት እንፈልጋለን የሚሉ group የሆኑ ሰዎች ኤምባሲ ወረቀታቸውን ይዘው መግባት ይችላሉ። መከፈል የለበትም። ምንም የተሰራ ስራ የለም የሚያስከፍል ያንን 1000 ዩሮ። እንግዲህ አስቢ፣ 2800 group ውስጥ አለ። ከዛ ውስጥ ቢያንስ 30ው ሰው fast active ሆኗል ብለን ብንል 3 ሚሊዮን ብር ነው። እቺ ሴት በዛ መንገድ ላይ መቅደላዊት እያደረገች ያለችው ከደሙ ንጹህ ነኝ፣ ግን ድርጅቱ መብት ሰጥቶኛል ትላለች። ያ እንግዲህ በህግ የሚጣራ ነው። ይህንን ቤት ስራ ምን እኔ የምሰጠው ጀርመን ሀገር ላይ ያሉ ህግ የሚያውቁ ሰዎች document እጄ ላይ ያለውን በሙሉ ልክላቸዋለሁ። እየሄዱ ያሉ ሰዎች አሉ። Go ahead ብያለሁ። አንድ ቦታ አይደለም 20 ቦታ መሄድ ይችላል። ምክንያቱም ህገወጥ የሰዎች ዝውውር ጀርመን ሀገር አለ። ከ4 ቀን በፊት የጀርመን መንግስት በቴሌቪዥን የተናገረው ሚዲያ ላይ የወጣ ከ1000 በላይ ከብራዚል እና ከቻይና በህገወጥ መንገድ ሰዎች እያመጡ ተብሎ የጀርመን መንግስት ቤታቸውን እየበረበረ ነው። ወደደችም ጠላችም ህገወጥ ዝውውር እያደረጉ ያሉ ድርጅቶች ከሆኑ አብራ ተጠያቂ ነው።
Even ህገወጥ ዝውውር እንኳን አይደለም እያደረገች ያለችው። የተሳካለት ሰው የለም። ባዶ ተስፋ ሰጥቶ ገንዘብን መቀበል ነው።
በመቅደላዊት ጉዳይ ላይ ብር የሰጡ በሃንጋሪ በኩል ከ500,000 ብር በላይ በሶስት ሰዎች account ተቀምጦ በሃንጋሪ በኩል ምናልባት ባለፈው መሲ ላይ ሲሰማ ካልጋሪ የሚል ነገር መጥቶ ስለነበር
እሷ በመጀመሪያ በተማራችሁት ሙያ ነው የማመጣችሁ ብላ ነበር ቃል ያስገባችን፣ ገንዘብ ያስከፈለቻቸው፣ ብዙ ነገር ያደረገው። አሁን ግን ቀይራ ሁሉን ነገር ምን አድርገዋለች? በካልጋሪ በ10ኛ ክፍል ለጽዳት እንደሚመጣ አድርጋ ነው እያሰራች ያለችው አሁን።
የስም ልጅቷ ብዙም እንትኑ ስለሌላት በሃንጋሪ በኩል ሰዎችን ለማምጣት መቅደላዊት እየሰራች ነው። ህገወጥ ነው፣ የሰዎች ዝውውር ነው። ሃንጋሪ በኩል ጀርመን ሀገር ለመምጣት ጀርመንኛ እየተማረ ያለ ወጣት ዶክተር፣ ኢንጂነር፣ ነርስ የሆኑ ሰዎች ይህን wake አድርገው እንዴት መውጣት ብቻ ዝም ብሎ በቃ የትም ይሁን አሜሪካ የሚሆን ውሻ ልሁን ከሚለው ማህበረሰብ እኩል ሆነው ከሆነ የተማሩት እውቀታቸው ለዚህ ካልጠቀማቸው ምን ዋጋ አለው? ስቃይ አለው፣ መከራ አለው።
ዝም ብሎ መጥቶ ሃንጋሪ ጋር ደርሶ አልጋ በአልጋ ሆኖ አይደለም። አንቺ ፕሮግራም ውስጥ እንኳን ገብተው ቢመለከቱ ጆርጂያ ተብላ አሜሪካ ውስጥ ያለ አንድ ግዛት የመሰላት ልጅ ጆርጂያ የሚባል ቦታ መታ የመጨረሻ የአውሮፓ ደሃ ሀገር ላይ ስቃዋን በልታ ቤቷን ሸጣ ብር ከኢትዮጵያ እየተላከላት ነው። መከራው የበዛበት ቦታ ላይ ነው የሚመጡት። መመለስ እንኳን ተስፋ የሚያጡበት የተማሩ ኃይሎች ናቸው። ይህንን ዛሬ ነቅተው ለምንድን ነው ብለው ይበሉ። ወር አልፎታል። ይሄ ጉዳይ በደንብ መረጃው እኔ ጋር መጥቷል። ያ ማለት ደግሞ ኤምባሲው እየተደራደሩ ነው፣ የገንዘብ ድርድር ነው። ብራችሁን እዛ ጋር ሰጣችሁ መታችሁ መጨረሻ ቢሳካ ይሄው ልል ተሳካልን ልትሉ ከሆነ ተሳስታችሁ፣ በእርግጠኝነት የምነግራችሁ ባይሳካ ደግሞ ብራችሁንም ይዘው ሊጠፉ የሚችሉ ሰዎች ናቸው። ቶሎ ብለው ማስቆም ያለባቸው እዚህ ጉዳይ ውስጥ ያሉ ሰዎች ወደ ሚዲያውም መውጣት ካለባቸው በዛም መጠየቅ ካለባቸው ይጠይቁ። ተሸውደዋል።
የገቡ አሉ። በሃንጋሪ
የገቡ አሉ። እንገባለን ብለው ኤምባሲ የገቡ 29 ሰዎች።
የተሳካላቸው የለም።
አልተሳካላቸው፣ ገና ነው። መልስ አልተሰጣችሁም ነው የተባሉት። ወር አልፎታል። ጀርመንኛ ትምህርት 45,000 ብር ከፍለው ጀርመን ሀገር እንመጣለን ካላሉ በስተቀር ሊማሩ አይችሉም። ጎቴም ነው ህጋዊ ፍቃድ ያለው በጀርመንኛ ኢትዮጵያ ላይ ለማስተማር። እሷ በግሏ የራሷ share ያደረገችው ሌላ ጀርመንኛ ትምህርት የሚያስተምር ትምህርት ቤት ነው ያለው።
ፒያሳ አካባቢ ትምህርት ቤት ከፍተናል። ጀርመን school በጣም በጣም top top የሆኑ አስተማሪዎች አሉ። በጣም ቅን የሆኑ አስተማሪዎች አሉ። ጀርመንኛ መማር የምትፈልጉ ሰዎች መቅደላዊት ናት የላከችን ብላችሁ ከእነሱ ጋር አብሬ እሰራለሁ። ስለዚህ እባካችሁን ሂዱና ተማሩ ላለው።
ከጣሊያን ሀገር ጀርመን ያመጣችውን ልጅ ጀርመን ገብቶ በኦንላይን ካልተማርክ ብላ አስገድደው 45,000 ብር ከፍሎ በኦንላይን ጀርመን ቁጭ ብሎ ኢትዮጵያ ኦንላይን እንዲማር ተገዶ ነበር። መረጃው ትናንትና ነው ይሄ ደረሰኝ። ሰኞ በዚህ ጉዳይ ላይ ቲክቶክ ላይ በኢትዮጵያ ከ12 ሰዓት ጀምሮ በሰፊው እንነጋገርበታለን። እሷም የመምጣት መብት አላት። በዚህ ጉዳይ ላይ የመናገር መብት አላት። እውነቱን ግን ሰዎች እንዲያውቁት ነው የምፈልገው። ይሄ መልእክቴ ይሄ በዚህ group ውስጥ ላሉት ነው። ከዚህ group ውስጥ ውጭ ለሆኑ፣ ወደ ውጭ ሀገር ለመውጣት ለሚፈልጉ ወይም ደግሞ የሆነ ቦታ ሄዳለሁ ለሚሉ ሰው ከቦታ ቦታ የመንቀሳቀስ መብቱ የተጠበቀ፣ ማንም ሰው ይሄ በ1957 ጄኔቭ ላይ የጸደቀው ህግ ላይ እንኳን የሚለው የሰው ልጅ በምንም በአንድም በሌላ ምክንያት ከቦታ ቦታ የመንቀሳቀስ መብት አለው። አገሪቹ ይቀበላሉ አይቀበሉም፣ ከደህንነት ጉዳይ ከምናምን ተብሎ ያስቀመጡት የሀገር የየራሱ criteria ስላለው እንጂ ኤምባሲ ለመግባት ብር መክፈል አያስፈልጋቸውም። ለኮቴ የሚከፈለው ካልሆነ በስተቀረ ለምሳሌ ሃንጋሪ የገቡት አሁን የተባሉት ሰዎች እያንዳንዳቸው 25 25 ሺህ ብር ለደላላ ደግሞ ተከፍሏል። Who's ደላላው? መቅደላዊት ይህን ስራ እየሰራች ያለችው ኢትዮጵያ ውስጥ ባሏ አለ፣ የልጆቹ አባት ሳይሆን ሌላ ባሏ አለ። ከሱ ጋር እየሰራች ነው። እዛ ጋር የሚሰራው ስራ ምናልባት እኔ 10 እና 15 ሰው ሆ ቢል ችግር የለም፣ ተጠቃሚ ናቸው። Chain ኑ የተሳሰረ ነው። ጥቅም ላይ ያዋሉ ሰዎች አሉ። አትሸወዱ። ሶስት ሰዎች group ተብሎ ከመሀላችሁ pick ሲደረጉ የራሳቸው ሰዎች ይሆናሉ። 10 15 ሚሊዮን ብር ከያዙ በኋላ ነገ ጧት ቻው ብለዋችሁ ቢጠፉ የት ነው የምታገኟቸው? ከዚህ በፊት ይሄ ስራ ተሰርቷል፣ ተሰርቷል፣ ተደርጓል። ኢትዮጵያ ውስጥ ያልተደረገ ነገር የለም። የኢትዮጵያ ቴሌቪዥን ካሜራ ይዞ እኮ ሰባት ሌቦችን ቀርጾ መገናኛ ጋር አንዱን ሌባ ሲያስይዙ አላየንም። ፕሮግራሙ ግን ለህዝብ ቀርቧል። ግብአት ነው እየሆነ ያለው። እሷም እየተናገረች ያለችው የ social media ግብአት ነው። ጀርመን ሀገር ቁጭ ብላ ይሄንን ነው በአንደበቷ የምትናገረው። ጀርመን ሀገር ያሉ የተማሩ ሰዎች፣ እውቀቱ ያላቸው፣ በዚህ ነገር ላይ ይመለከተናል፣ የወገኔ ጉዳይ ያገባኛል የሚሉ ሰዎች እንዳሉ እንኳን በቃ ሁሉን ነገር መብቷ እንዳደረገችው ልጅቷ እንኳን ዩቱብ ላይ ለመውጣቷ ዛቻ እየተላከላት ነው። የባልሽ ስልክ አለኝ፣ የአንቺ ስልክ አለኝ፣ ቤትሽ ድረስ የፈለግኩትን ማድረግ ይችላል። ጀርመን ቁጭ ብላ ነው ይሄን የምትላት። ልጆችሽን አስቀማለሁ፣ ለምን ሚዲያ ላይ ወጣሽ? በዚህ ሳምንት ውስጥ ወጥተሽ ማስተባበያ ካልሰጠሽ የመጨረሻ ማስጠንቀቂያ በዚህ ሳምንት በዚህ ጊዜ ነው ብላ አስቀምጣለች። በዚሁ መልእክቴን የማስተላልፈው social media ላይ ትላልቅ ቤት ያላቸው፣ ተሰሚነት ያላቸው፣ በጣም መልካም ልብ ያላቸው፣ ቅን ስራ የሚሰሩ ሰዎች እሷ ስም ስለጠቀሰች እኔም ግዴታ መጥቀስ ስላለብኝ ሚዲያው ላይ የቀረበችው ወንድሟን ያጣችው እህታችን ስለጠቀሰች እኔ መጥቀስ እችላለሁ። በእርግጠኝነት ያነጋገር ስህተት ካልሆነ በስተቀረ ሀያት መሐመድ በጣም የስንቅ በጎ በጣም አውቃታለሁ። ዛሬ እንደውም ዱባይ ላይ ዝግጅት አላት። ቅልብ ያላት ልጅ ነች። ቤቷ ላይ ሰው መጥቶ ምንም ነገር ቢናገር የዛ ኃላፊነት ጉዳዩ ምን እንደሆነ ጠንቅቃ ምን እንደሆነ እስካላወቀች ድረስ የተናገረው ሰው እንጂ ባለቤት ኃላፊነቱ የእሱ አይደለም። ማስታወቂያውን እሱ አይደለችም ለእሷ የነገረችላት። ሌላ ጉዳይ ካለ በዛ ግን የራሷ መልስ መስጠት ትችላለች። ማሚ ቤቷ ላይ እርዳታ አትሰበስብም። በጣም ቀና ልብ ያላት እናት ነች። ነገር ግን መቅደላዊት የሆነ sensitive part ሽን አይታ ነው የምትመጣው። እዛ ቤት ትላልቅ ቤቶች እየሄደች ማስታወቂያ ትሰራለች። ያ ማለት ግን እነዛ ሰዎች ከእሷ ጋር እየሰሩ ነው አይደለም። ጉዳዩንም አያውቁትም። ምን አይነት ታክቲክ እየሰራች እንደሆነ፣ ምን አይነት ተንኮል ውስጥ እየሄደች እንደሆነ፣ ምን አይነት ውስጥ እንዳለች እንኳን አያውቁትም። በነዛ ሰዎች በፍጹም ከእሷ ጋር የተገናኘ አንዳች ነገር ቤታቸውን ከፍተው ሌሎችም የከፈቱ ልጆች አሉ። ትናንት ሲነገረኝ የነበረው ስልኳን ሁሉ የሚሰጡ ከክፋት አይደለም፣ ጉዳዩ ልክ ነው ብለው ስላመኑ ቤተሰባቸውን ማምጣት ስለፈለጉ፣ እህታችን ወንድሟ የሞተው እኮ ወንድሟ አጠገቧ እንዲመጣ ስለፈለገች ነው እንጂ ወንድሜ ይሞታል ብላ እኮ አላሰበችም። የዛሬ ዓመት ይህንን ታሪክ አውጥተን social media ላይ ስንናገር ከሰሙት ውስጥ አንዷ ነች። ነገር ግን የወንድሟ process ስላለ ዝም ነው ያለችው። ለምን? ልክ ነው ብላ ስላመነች ባልሆነ ጊዜ ወጣች። ሌሎቻችሁ ከአጠገባችሁ ወንድማችሁን እስክታጡ እህታችሁን እስክታጡ አይደለም መጠበቅ ያለ። ነገ ጠዋት ቲክቶኳን ስልኳን ብታጠፋ መቅደላዊት ኢትዮጵያ ውስጥ ያሉ ሰዎች ለሰከንድ ሊያገኟት አይችልም። ለሰከንድ። ጀርመን ሀገር ያላችሁ ሰዎች ግን ይሄንን no የማለት አቅም አላችሁ። ህግ አለ። የመጠቆም ሙሉ መብት አላችሁ። እኔ ስሟን ጠቅሻለሁ። የጠቀስኩት በአደባባይ ወጥታ ይሄን ስራ እንደምትሰራ ማረጋገጫ ስላለ ራሷ በአንደበቷ የዚህ ስራ የአፍሪካ ሁሉ ፍቃድ የተሰጣት ማንም ሰው እንደማይችል እሷ ብቻ እንደምትችል፣ ማንም ሰው ከእሷ ውጭ ማንም ሰው እንደማይችል እሷ ብቻ እንደምትችል እሱ ነው። ዛሬ በአጋጣሚ እዛ group ኧ ላይ ያለው voice ያስቀመጠችው በሚገርም ሁኔታ ይንጫጩ የ social media የአንድ ሰሞን ጫጫታ ነው። ራሷን 100% ከእግዚአብሔር እኩል አድርጋ አስቀምጣ 100% በዚህ ጉዳይ ላይ ያለች ነው። እውነት በዚህ ደረጃ የሰው ልጅ ሲሞኝ ዝም ማለት አለብን? እኔ ዝም አልልም። ደግሜ የምናገረው በዚህ ጉዳይ ላይ አይደለም በመቅደላዊት ሌሎችም ታሪኮች ከመጡ ዝም አልልም። ለየትኛው ጊዜ የትኛው የሚያጓጓ ነገር ኖሮ ባልጎደለን ኢትዮጵያ ውስጥ እኮ የተራቡ ብዙ ሰዎች አሉ፣ የዕለት ጉርስ ያጡ። እኛ እዚህ ጋር ተርፏችሁ ከሆነ ያ መቶ ምናምን ሺህ ብር እየሰጣችሁ ያላችሁት ይህን ያክል ተስፋ የሚያስቆርጠን ለመበላት እንደው ለሚሳካ ነገር ለሚሆን ነገር ሞክራችሁ ያ እናንተ ነው። ግን ለመበላት ለመሸወድ እኔ ከእውነት ለመናገር አውሮፓ ላይ የዚህ አይነቱ system ተወርቶም ተሰምቶም አያውቅም። ለመጀመሪያም ይሄ ነው የሰማሁት በዚህ አይነት በጣም በድፍረት፣ ምክንያቱም ህገወጥ የሰዎች ዝውውር ወንጀል እንደሆነ በኢንተርፖል ደረጃ ነው የሚፈለገው። ከሚጠሉት አንዱ ይሄ ነው። ህጋዊ ሽፋን ተሰጥቶት ጀርመን ሀገር ህግ ወጥቷል ተብሎ frame ኡ ጀርመን ሀገር የወጣው ህግ ነው። እሷ ህጉ ሳይወጣ ከዓመት በፊት ነው። ይሄንን ለምን የተጠቀመችው አስተርጓሚ ስለሆነች በአማርኛ ትርጉም እንዲደረግ ወይ በሌላ ቋንቋ እንዲደረግ በሚደረገው በየቋንቋው በዛን ጊዜ ነው ያንን ያደረገችው። የአስተርጓሚነት ሚና ይዛ ነው መረጃው ቀድሞ ስለደረሳት ከዓመት በፊት ነው። የዛሬ ስንከራከር ከ January በፊት በነበረው ጊዜ ላይ ከጀርመን ሀገር አስተርጓሚ የነበሩ ልጆች፣ ቋንቋውን የሚያውቁ ልጆች ህጉ እኮ ገና አልጸደቀም። ህጉ ራሱ ሲወጣ ገንዘብ የሚያስከፍል ህግ አይደለም። የሚገርመው ቲክቶክ ላይ እኔም ለቅቄዋለሁ፣ ሌሎች ልጆች ሰርተውበታል። በስራ ምክንያት ወደ ጀርመን ሀገር የተቀመጠ criteria አለ። ምንም ብር 1000 ዩሮ ወይም ደግሞ እሷ በምትለው 13,000 ዩሮ የሚከፈልበት process አለ። አንድ መስሪያ ቤት አንቺን ቀጥሮ ሲያመጣሽ ትራንስፖርትሽን ይከፍላል፣ ready ያደርጋል። ሰርተሽ ገንዘብሽ እንድታገኝ ብቻ ነው የምትሆኚው። የትም ሀገር ላይ እኛ እዚህ እኔ የምኖርበት ሀገር ላይ ኖርዌይ ላይ ባስ ሹፌር ከፖላንድ ከምናምን ያመጣሉ። ኢትዮጵያ ላይ ሲሆን ግን ኤምባሲ መግባት እንደ ትልቅ ነገር ስለሚቆጠር process ኡም እውነት ባልሆነ ነገር ላይ ሿሿ እየተሰራ ሰው እኔ ወገኔ ንቃ ነው የምለው። አውሮፓ ከ32 ሀገር በላይ የሸንጋይ ሀገሮች agreement አላቸው፣ Dublin case የሚባል በአሻራ ምክንያት። የመጀመሪያው የተሰጠሽ ሀገር ቪዛ ቪዛ አሁን እንደውም አሻራ ትወስጃለሽ። 32ቱም ሀገር ላይ አሻራሽ አለ። ኤምባሲ ስትሰጪ ሀገሪቷ ላይ በ immigration system ውስጥ አሁን ገብቷል። ቪዛሽ በስምሽ ይወጣል። በስምሽ ወጣ ማለት የመጀመሪያ የመጣሽበት ቪዛ የተሰጠሽ ሀገር responsible ነውና ቀጥታ ኖርዌይ ብትመጪ፣ ጀርመን ብትገቢ የሚመልሱሽ የተሰጠሽ ቡልጋሪያ ከሆነ ቡልጋሪያ ይመልሱሻል። ሃንጋሪ ከሆነ በሸንጋይ ስር ካለች ሃንጋሪ ትመለሻለሽ። ጣሊያን ከሆነች ጣሊያን ይመልሱሻል። ተማርሽ አልተማርሽ፣ እውቀት ኖረሽ አልኖረሽ ህጋቸውን አይሰብሩትም። ያንቺ ዲግሪ ያንቺ ማስተርስ ለነሱ nothing። ህጉ ነው ቅድሚያ የሚቀድመው። ከዛ በኋላ case ነው የምትሰጪው። አሁን እሷ በምትለው የሃንጋሪ ቪዛ ተሰጥቷቸው ጀርመን ሀገር መጥተው company ይቀጥራቸዋል የምትላቸዋል። ፓስፖርት system ኣቸው ነው። መጀመሪያ ሃንጋሪ ላይ ገብተው ያንን ኮንትራት በእርግጠኝነት ያገኙታሉ። የመጀመሪያው ነው። ሃንጋሪ ተቀብላ እንደገና ሃንጋሪ የራሷ ሰዎች እኮ አሉ። አሁን አውሮፓ እድሜ ለዩክሬን እና ለራሻ ጦርነት የዩክሬን በሙሉ የተማረ ኃይል በሙሉ የተማረው ኃይል ተከፋፍሏቸዋል። በቂ የሰው ኃይል እየያዙ ነው። የሚመጣው ኃይል በራሳቸው qualification አልፎ ሲመጣ እሱ ከአፍሪካ በጣም ውስን ሀገሮች ናቸው። ጀርመን ሀገር ያሉ ሰዎች ምናልባት ይህን interview ሰምተው ወዳጆችሽ ሊደውሉልሽ ይችላሉ። የጀርመን qualification ምንድን ነው? ምንድን ነው ከኢትዮጵያ ህጉ አለ ወይ፣ system ኡ ይፈቅዳሉ የሚለው። ከኖርዌይ ከ22 ዓመት የቆዩ ሰዎች deport ሊደረጉ airport ቁጭ ብሎ የሚቀመጡ የተሰቃዩ ሰዎች አሉ። 20 ምናምን ዓመት የቆዩ ሰዎች ማንኛውንም ስራ እንዳትሰሪ አድርገው ሽባ አድርገው ነው። ሰው ያላወቀው ይሄንን ነው። ስንት የተማረ ስንት እውቀት ያላቸው ሰዎች ወረቀት በማጣት ስቃይ ላይ አሉ። ሰው አይናገርም። ኢትዮጵያ ሲመለስም ከኖርዌይ መጣ ነው የሚባለው፣ ወይ ከጣሊያን መጣ ወይ ከአውሮፓ መጣ ነው። ምን ሰርቶ ምን ያክል ጊዜ ቆይቶ በምን ምክንያት መጣው አይናገርም። ለምን? የእኛ ማህበረሰብ ውስጥ ያለው አመለካከት ዝቅ ብለሽ ሲያገኝሽ ልርገጥሽ ስለሚል፣ እውነት ከሚናገረው ይልቅ በውሸት የሚሞላውን ሰው ስለሚያምን፣ እውነት ቦታ እያጣች ስለመጣች ፊት ለፊት ወጥተሽ እውነት ስትናገሪ መስማት የሚፈልጉት እነሱ ውስጥ ያለውን ምኞታቸውን ስለሆነ ዋሽተሽ የእነሱ ምኞት እንድትነግሪያቸው ነው የሚፈልጉ። እኛ እየተቸገርን ያለ ነው። እውነትን ይዘሽ ስትመጪ ደረቅ ነው የምትሆኝባቸው። የኢትዮጵያ case አውሮፓ ስትመጪ nothing፣ በቃ ኢትዮጵያ የምትባል እንደ ሀገር case የለም። ፍቄ እንደ ፍቄ ነው፣ ኪዱ እንደ ኪዱ፣ ሁሉም ሰው እንደ ራሱ ነው። ምን ችግር ያጋጥመሃል? ፖለቲካ case ካልሆነ አይቀበልሽም። ፖለቲካ case ደግሞ ማለት ኮንክሪት የሆነ ከኛ በላይ እነሱ ያውቁታል። የሚሰሩት የኢትዮጵያን ፖለቲካ አውሮፓዎቹ ናቸው። እዛ መኖር አልችልም፣ አይሰራም። ብዙ ሰው እየተሰቃየ ያለው ያ ነው። ለምሳሌ ካናዳ ላይ ወይ አሜሪካ ላይ ሌላ system ሊኖር ይችላል። አላቀው ስለማላቀው አልና አውሮፓ ግን ከአንድም ሶስት ሀገር ኖር ያለው ሆላንድ፣ ስፔን፣ ኖርዌይ ብታምኝም ባታምኝም system አወቃቀራቸው ተመሳሳይ ነው። አዎ አገሪቷ ላይ በኢኮኖሚ በምናምን ስለበለጸጉ አንደኛው ከአንደኛው ይቻላል። ፈረንሳይ ላይ ጎዳና ላይ ወጥተው የሚያድሩ ልጆች፣ በየቦታው የተኙ ልጆች ቢኖሩ፣ ኖርዌይ ላይ ግን ቢያንስ ካምፕ ውስጥ እንድትኖሪ ቤት አለ። አንድ የአየር ሁኔታውም ከባድ ስለሆነ፣ ሁለት በገንዘብ አቅማቸው ብዙ ስለሆኑ፣ ሶስተኛ ስደተኛ ከባህር ስለማይመጣባቸው አውሮፓ አቋርጦ ስለሚመጣ ብዙ መልሰው ይመልሱታል ወደ መጣበት ሀገር። ልዩነቱ ያ ነው። አሁን እየተባባልን ያለ ነው እየተነጋገርን ያለ ነው ጉዳይ ላይ ግን ምን እያሰቡ እንደሆነ ሁሉ አላውቅም። ጀርመን ሀገር ለመምጣት አንድና አንድ ጀርመን ሀገር ገብተው በ document ኣቸው የተማሩበትን document ሰጥተው ከዛ መስሪያ ቤት በዚህ ስራ ቀጥረናቸዋል፣ qualify ናችሁ፣ አልፋቸዋል፣ ልንቀበላችሁ ነው ካላቸው የሚከፍላቸው ያም company ነው። እነሱ አይደሉም ለመቅደላዊት 13,000 ዶላር የሚከፍሉት፣ company ነው ለእነሱ የሚከፍላቸው፣ plane ትኬታቸውን የሚልክላቸው። Qualify ከሆኑ ተፈላጊ ናቸው። እንደ ለመማር ኖርዌይ የምትመጪ ከሆነ እኮ የኖርዌይ መንግስት እኮ ይከፍልሻል። ታውቂያለሽ ይሄንን። ስራ ግን ከሆነ ስራ ልትቀጠሪ አንቺ እንዴት ነው የምትከፊው? የትኛው system ነው? ጉቦ ከፍለሽ ነው የምትመጪው ወይስ ምንድን ነው? አንቺ ብር ልትሰሪ ያልሽበት 3 ዓመት ደግሞ እሷ በምትለው ባስቀመጠችው calculation 3 ዓመት ሙሉ ለእሷ ደግሞ ይከፍሏታል በየወሩ። እንደው ድንገት ተሳክቶለት በወረቀቱ በምኑ ተሳክቶለት አንዱ ሰው ቢመጣ 3 ዓመት ደግሞ ለእሷ ዘመናዊ ባሪያ ነው የሚሆነው።
እዚህ ሲመጣ 3 አመት የስራ ኮንትራት ነው ያለው። ያንን 3 አመት የስራ ኮንትራት ግዴታው ነው 3 አመት እዛ ቦታ መስራት ያለበት።
ታናግራት ሞክረሃል? ከዛ በኋላ?
የዛሬ 9 ወር አካባቢ ቤት ተከፍቶ ቁጭ ብለን already ቪዲዮ በአጋጣሚ አውርደው ልከውልኛል። ሌላ ዩቱብ ላይ የላኩልሽ ይመስለኛል። በጣም ብዙ ረጅም ነው፣ ግን መጨረሻ ላይ ጠይቄያታለሁ። ከኢትዮጵያ ሰው ልታስመጪ ነው ተብሏል። እያስመጣሽ ነው ወይ? የአረብ ሀገሩን እኔ አይደለሁም ያልኩት ልጆቹ ናቸው ተብሎ ያው ቀጥታ የተቀረጸ ስለሆነ ሙሉ ለሙሉ በክብር ነው መቅዲ እያልኩ ነው ያወራኋት። የእውነት ለመናገር በሰውኛ ደረጃ አሁንም እኔ ችግር የለብኝም ከእሷ ጋር። ከሀሳቧና ከድርጊቷ ጋር ግን never መቼም አልስማማም። ከሀሳቧ ጋር እንኳን የሰው ህይወት ጠፍቶበት ምናልባት በቀጥታ እሷ ያንን ሰው አልገደለችውም ወይ አደጋውን አላደረሰችም። ነገር ግን ለወጣት ተስፋ ስትሰጪ ተስፋ ስትሰጪ ተስፋ ከባድ ነገር ነው። ከነበረው ከለመደበት ቦታ ከቤተሰቦቹ ተለይቶ ስራውን አቁሞ life ኡን ትቶ ጓደኞቹን ትቶ ለ8 ወር
ከ4 ወር እስከ 8 ወር በሙሉ ይጠናቀቃል ብላ ያጉል ተስፋ ገባችለት። ይህን ተስፋ ሰንቆ ያለውን ስራ ሁሉ ትቶ ያለውን የሚሰራውን ነገር ትቶ ይሄንን ተግባሬ ነውና ይሄን ነገ ሄዳለሁ እና አሻሻላለሁ ብሎ ሙሉ በሙሉ ይሄ ስራዬን ብሎ አድርጎ ያዘው።
ማናችንም ብንሆን ተስፋችንን ጭልም የሚያደርገው ነገር ሲመጣ depression ውስጥ እንገባለን። ማናችንም ከ4 ወር እስከ 8 ወር ተብሏል። ጉዳዩ ከነጭራሽ ምንም እንቅስቃሴ የለውም። ይሄ ነገር ደስ አላለኝም ነው ያላት ለልጅቷ።
ምንም አይነት አማራጭ ምንም አይነት እይታ የለውም። የሚያየውና የሚጠብቀው ይሄ የጀርመን ሀገር ሂጄ ነገ ያልፍልኛል የሚለው ነገር ነው። ወጣት ልጅ ነው። ምንም አይነት ህመም የለውም። ምንም ነገር የለውም። ትምህርቱን በተስፋ እየተማረ ነበር ያለው። ነገር ግን ከቀን ቀን ተስፋው እየተቆረጠ ሄደ። የተባለው ጊዜ ሲያልፍ ተስፋውን እየሟጠጠ ሄደና እኔ ተስፋ ወደ መቁረጥ ደርሻለሁ። እኔ አንቺን እንዲህ ነው ብዬ መናገር አልችልም፣ ግን ተስፋዬ በጣም ተሟጧል። ነገሩን ባልጀመር ኖሮ የሚለው ደረጃ ደርሻለሁ።
ድጋሚ ቋንቋውን እንዳትረሳው 10,000 ብር ክፈልና ተማር ተባለ። ለእህትየው መንገር ፈራ፣ ለጓደኛዋ ነገረ። እንደገና እህትየው ስትልክለት በላከችለት አርብ ቀን ነው ሐሙስ ቀን ልካለት፣ እሱ እንግዲህ ከዛም በኋላ ገንዘቡን አላወጣም። እሷ voice message ሁሉ ልካለታለች። ብር ስታገኝ በቃ አትደውልልኝም ምናምን፣ ከዛ ፊት ልጆችሽን ለእኔ አሳድጋለሁ ምናምን ነው የሚላት። ይሄ ልጅ ከቤተሰብ ተለይቶ ትምህርቱን አቁሞ ስራውን አቁሞ ተስፋውን ትቶ እንደ አዲስ ትምህርት ቤት ገብቶ ወረቀትና እስክሪብቶ ይዞ ጥናት እያጠና ቋንቋ ችያለሁ ብሎ በከሷ ጋር በጀርመንኛ ከእህቱ ጋር ያ ማውራት ጀምሮ ነበር አለች። ከኔ ትሻላለህ እኮ እያልኩት ነበር አለች። ምናልባት ይህንን ስትሰማ መቅደላዊት እኔ አልገደልኩትም ልትለን ትችላለች። ትክክል ነው፣ አልገደለችውም በቀጥታ። ነገር ግን ለሰው የማይሆን ተስፋ ሰተሽ የማይሆን ተስፋ የማይሆን ነገር አድርገሽ ያ ተስፋው ሲጠፋ አንድ አደጋ ቢደርስበት ከሌነሽ ጋር ለምን አታወሪም?
2800 ምናምን ሰው ተስፋ ሰጥታ እየጠበቀች ነው። የዚህ ሁሉ ሰው ህይወት ተጠያቂ ናት ተብያለሁ። እኔ የማንም ሰው ህይወት ተጠያቂ አይደለሁኝም። የማንም ሰው። እናንተ እዚህ ውስጥ ያላችሁ 2894 ሰዎች አይ የእኛ ህይወት አንቺ ተጠያቂ ካልሆንሽ አንፈልግም ካላችሁ ልቅቅ አድርጋችሁ ውጥት ማለት ትችላላችሁ። እሺ።
ከ8 ወር በላይ እኔ ጋር አልመጣም ይሄ ጉዳይ። አሁን አናግረሃታለሁ ላልሽው ለምን የምትለው ሁልጊዜ ከበፊቱም ጀምሮ ይሄን ጉዳይ ለፍቃዱ እንዳትነግሩት ለእኔ የእሷን ስም ለእኔ ሰጥታኛለች። እኔ ጋር ትመጣለች። ለምሳሌ የዛሬ 3 ወር ነው ምናምን ሁለት ልጆችን የኩላሊት ሕክምና ወደ ህንድ ልከናል። በ group ሰርተን ከ7 ሚሊዮን ብር በላይ ተሰብስቧል። 60,000 ብር መታ እኔ ቤት ውስጥ ሰጥታለች። ደረሰኝ በእኔ ልካልኛለች። በጣም ይቆጨኛል። አሁን ባቅ ኖሮ ቀድሜ ያንን ብር ለልጅቷ ስጫት ነበር እምላት። ዘርፈን ቀምተን ለእኔ ቢጤ በመስጠት ቤተክርስቲያን ሙዳየ ምጽዋት በማስገባት guiltiness ኣችንን ማውጣት የምንፈልግ ማህበረሰቦች ነው። እዛ ጋር እህትየው የጠየቀቻት ገንዘብ ነው። እኔ ጋር ሽምግልናው አልቆ voice record ዷ ሁሉ መጥቶልኛል። የሚቀጥለው 2025 ላይ አፕሪል ላይ 100 100 ዩሮ እያደረግኩ እሱንም ደስ ካለኝ እመልስላታለሁ የሚል እና ልጅቷ በመቅደላይ ጉዳይ ስትለኝ እኔ ለመስማት interesting አለ እውነት ለመናገር አልነበረም። ለምን I'm tired already አቁሜያለሁ ብላኛለች። የዛሬ 9 ወር ምናምን በቃ ከኢትዮጵያም ከምንም እኔ ትቻለሁ፣ ይህን ነገር አልሰራም። ለምን ህጉ ወጥቷል፣ ህጉ ሲወጣ ተቀምጧል፣ ተወያይተንበታል፣ አቁሜያለሁ ነው ያለችው። እሷ በውስጥ በቴሌግራም group 2800 ትይዛለች። ከዚህ በኋላ ምን ፍለጋ ነው እኔ ደውዬ ማና ምን ለመስማት በአደባባይ በሰው ፊት የተቀረጸ record የተደረገ ነገር ትቻለሁ ብላ በክብር ነው እንግዲህ ይሄ ነገር ትክክል እንዳልሆነ ወገን እንደሚረዳ ሰው፣ ለኢትዮጵያዊ እንደሚያስብ ሰው፣ ኢትዮጵያዊነትን ውስጣችን እንዳስቀመጠ ሰው ብንችል ካለንበት ሀገር እኮ ብዙ ድርጅቶች አሉ። ሰብስበን ኢትዮጵያ ላይ ያለውን ጊዜያዊ ችግር ነው ያልፋል። በየዓለሙ ላይ እኮ ችግር ገብቶ ያውቃል። እኔ የምኖርበት ኖርዌይ ድንች ቀቅለው መከራ አይተው ከሚሊዮን በላይ ሰው ተሰዶ ወደ አሜሪካ ሄዶ ኖረዋል። ዛሬ ነዳጅ አውጥተው ሰው እየተቀበሉ ሰው እያበሉ ህዝባቸው እንዳይራብ እንዳይቸገር ቤት እንዳያጣ ምግብ እንዳያጣ እያደረጉ ነው። በኃይለ ስላሴ ጊዜ እርዳታ መጥቶ የተሰጣቸው ሀገር ናቸው። ኃይለ ስላሴ ጊዜ ታሪክ አለ ተጽፏል። ኢትዮጵያ ውስጥም እንዳለ እኮ ነገም እንደሚመጣ ሀገራችን ላይ አናውቀውም። መሬቷ ወርቅ ነው፣ ነዳጅ ነው፣ ይመጣል እኮ በተለያየ ነገር ሰላም ካለን ሁሉ ነገር ይመጣል። ይህን ችግር ቀን ግን ተደጋግፈን ነው ማለፍ ያለብን። ከነጭራሹ ከዛ ምስኪን ህዝብ ዘርፈን ለማናውቃቸው እኔ በ agent ደረጃ እንኳን እየሆነ እየሰራች ያለችው wrong ነው። 1.3 1.5 ሚሊዮን ብር ከፍሎ ሰው እንዲወጣ ምንም የማትጠቀም እንኳን ከሆነ ሰው የረዳች ሳይሆን ሀገር እየገደለች ነው። እንደ ወገን ሊቆጨኝ ይገባል። ለምን ምክንያት ምን ለማትረፍ መቼ ሰርተው ሊመልሱት ምን ሊያገኙበት? ሰው ከፍቶት ይሆናል። በተለያየ ነገር ኢትዮጵያ ውስጥ ተምሮ ስራ ላይ ያገኝ ይችላል። ችግር ሊኖር ይችላል። ስደት ብቻውን አማራጭ ይህን ያክል ብር ተከፍሎ ደግሞ እንደው የስራ እድል አመቻችቶ እኮ የነፃ ፕሮግራም ተዘጋጅቶ መምጣት ቢችሉ ከተዘጋጀ እኮ ምንም እኮ አይደለም። ግን ይህን ያክል ብር ተከፍሎ እውነት ባልሆነ ነገር በእርግጠኝነት እኔ ዛሬም ይሄን ብር የከፈላችሁ ወይም ደግሞ 1000 ዩሮ የሰጣችሁ አይመለስም የተባለ መብት አይደለም። ታክስ ያልተከፈለበት ነው። ጀርመን ሀገር ወረቀት ፈርማችሁ ሊሆን ይችላል፣ ወይም የላከችላችሁ ወረቀት ያንን ሊል ይችላል። በእርግጠኝነት ግን የምነግራችሁ ገንዘባችሁ ይመለሳል። ምናልባት ዛሬ ባላችሁበት position ትላልቅ ቦታ ላይ ተቀምጣችሁ ፈርታችሁ ይሆናል። ለስማችሁ፣ ለክብራችሁ፣ ለምናምን ሆን ተብሎ attack የተደረገው የተማረው ኃይል ስለሆነ social media ላይ መውጣት የማይችለው ኢንጂነር፣ ዶክተር ምናምን ትላልቅ surgery ቦታ ትላልቅ ቦታ ላይ የሚሰሩ በሆስፒታል በ NGO በተለያየ ቦታ የሚሰሩ ናቸው። የተሻለ ነገር ፍለጋ ነው ተብለው ነው መታችሁ ሰርታችሁ እንዲህ ብላችሁ calculate አላረጉትም። ስሜት ነው የሆኑት። እችም 100,000 ምን አላት ተብሎ ነው። ብዙ ነች። ምን አላት አትባልም። በኢትዮጵያ ብዙ ነው። አላግባብ የከፈላችሁት 45,000 ብር ለትምህርት ተብሎ ጀርመንኛ ኢትዮጵያ ውስጥ ምላጭ አትሰሩበትም። ምላጭ ምንም ጥቅም ዋጋ የሌለው ቋንቋ ነው። ጀርመን ለመምጣት ስትሉ ነው የተማራችሁት። ጀርመን ግን መምጣት ውሸት ሆኗል። ራሳችሁን ቁጭ በሉና ይሄ ልጅ ምንድን ነው የሚያወራው ብሉና አስቡት። ትክክል ካልሆንኩኝ አይ እኛ ይሄ ተሳክቶልናል፣ እንዲህ እንዲሆነን መተናል፣ ይሄን ይሄን አድርገናል ከተባለ ራሷም ትምጣና እዚህ ሚዲያ ላይ ትናገር። ይሄን ይሄን ሰው አምጥቻለሁ እከሌ እከሌ፣ ዝም ብሎ roughly አይደለም፣ ምስክር እከሌ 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 መጥተዋል፣ በዚህ በዚህ ጉዳይ በዚህ ሙያ በዚህ ፕሮግራም አምጥቻቸዋለሁ፣ ሶስት ሰው አምጥቻለሁ፣ አምስት ሰው አምጥቻለሁ። ይሄ ህልም እንጀራ አይሰራም። ዶክተር ኢንጂነር ዘሚካኤል ምናምን የሚባል ከማይክል ጃክሰን ኮፍያ ስቀበል እጅ የሚሰደደው እኔ ነኝ ብሎ ሲል አሜን ብሎ የተቀበለ ማህበረሰብ ኤግዚቢሽን ማዕከል ሙሉ ተቀምጦ ባለስልጣን ሁሉ ሄዶ መጨረሻ ሌባ ተብሎ እስር ቤት ነው የገባው። Company መጥቶ የሆነ company ይቋቋማል፣ 1 ለ5 ይባላል፣ ይዘረፋል ህዝቡ። እየየ እያሉ የሚያለቅሱ የአረብ ሀገር ልጆች አሉ። እየየ እያሉ የሚያለቅሱ የድሃ ልጆች አሉ። መሬታቸውን የሸጡ መጨረሻ ላይ ወሬ ሆኖ ይቀራል። ህጋችን በዛ ደረጃ ለህዝቡ የሚቆም አልሆነም። እንዲህ አይነት ወንጀል ሲሰራ እኛ ጥቆማ መስጠት ብቻ እኮ ነው። ጀርመን ሀገር እኔ አሁን የምናገረው ሁለት ሰው ሄዶ መጠቆም ነው። ታዩታላችሁ። Deep ገብተው ነው search አድርገው አይተው ጠይቀው ስህተት ከሆነ ኑና እኔን ውቀሱኝ። በጣም በበጎ ፍቃድ ፍቄ ኖሮ የሚል ቲክቶክ ቻናል አለኝ። ኑ ይሄን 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 ተደርጎልናል በሉ። ሂዱ ጋር ኑ፣ ሸገር ኢንፎ ጋር ሂዱ፣ ትችላላችሁ። ከምሬ ነው የምነግራችሁ።
ጀርመን ላይ የሚኖሩ ሰዎች ይሄን ነገር ያገባኛል ብለው መቅደላዊት እህታችንም ብትሆን ስትናገር ሰምቻታለሁ። Voice mail ኡን ስታሰማኝ።
እኔ ጥሩ ነገር ነው ይዤ የመጣሁት። ለጥሩ ነገር እየለፋሁ ነው፣ እየታገልኩ ነው። ያንን ደግሞ በቅርብ ጊዜ ታዩታላችሁ።
እውነት መረጃው ካላት፣ ትክክለኛ በህጋዊ መንገድ እየሰራች ከሆነ፣ ይሄ የተሳሳተ ነገር ሰው ጋር ከደረሰባት፣ የተወራባት ነገር ስህተት ከሆነ ሚዲያው ለእሷም ክፍት ነው። ልደውልላት እየሞከርኩኝ ነው። መታ ያላትን ነገር ደግሞ እሷ ማስረዳት ትችላለች። ከነ መረጃው መናገር ትችላለች። እንዳልከው ያመጣችሁ ሰዎች ካሉ፣ የህጋዊ ፍቃድም ካላት ሙሉ መረጃ ይዛ መታ መናገር ትችላለች። ይሄን ነገር ግን ትክክል ካልሆነ፣ አሁን እየተናገርነው ያለው ነገር በሙሉ ሌላም ወጣት የሚያሳጣን ነገር፣ ንብረት የሚያሳጣ፣ ተስፋ የሚያስቆርጥ ነገር ከሆነ፣ ጀርመን ሀገር ያሉ ኢትዮጵያውያኖች እኔም የማውቃቸው በጣም ለሀገራቸው የሚቆረቆሩ ተደራጅተው license አውጥተው በማህበራዊ ጉዳይ ላይ የሚሰሩ አሉ። ትኩረት ሊሰጡት ይገባል ባይ ነኝ። እኔም እነሱን contact ለማድረግ እሞክራለሁኝ። በምክርም ይሁን በህግ ማስቆም የሚቻልበት ሁኔታ፣ ለምን ሌላ ህይወት ማጣት አለብን ብዬ አላምንም። አንተም ደግሞ በዚህ በተጨማሪ ላይ መፍትሄ ነው ብለህ፣ ለምን አንድ ችግር ከአነሳን በኋላ መፍትሄውን ማንሳት ግድ ነው የሚለን፣ ችግሩ ሁሌ አለ፣ ግን ምንድን ነው መፍትሄው? በጀርመን ሀገር የሚኖሩ ወይም እንዲህ አይነት ስራ የሚሰሩ በራሳቸው ወገን ላይ አይኖ ህሊና የላቸውም። ነገር ግን ህሊና ባይኖራቸውም እንኳን መልእክት ምናልባት አንዳንዴ ወደ ልቦና የሚመልስ መልእክት ካለ ሌሎች የሚያዳምጡ እንደ ማጠቃለያ እናድርገውና ወጣቱን ምን ይገንዘብ፣ እንደዚህ አይነት ነገር ሲመለከት ምን ይጠይቅ የሚለውን እስቲ እሱን እናንሳ እንደ ማጠቃለያ።
ትክክለኛ ነገር ነው ያነሳሽው። በይበልጥ ያገባኛል፣ እኔ ያገባኛል፣ ምን አገባ የሚሉ ሰዎች የራሴ የምላቸው ሰዎች ሁሉ ይመጣሉ። ምን አገባ ብቻ አይደለም፣ በመልካም በምንሰራው ስራ ላይ ትናንትና ፍቅዬ ብላ እኔ ቤት መጣ ብር ሰጥታ ነገ ይሄ ሌባ አጭበርባሪ እንደምትለኝ አውቃለሁ። ለምን በጥቅም ስመጣ የሚመጣ የመጀመሪያው ስም ያ ነው ተብሏልም። በሷ በኩል ግን ያንን እርዳታ ሲመጣ ደግሞ እኔ ቤት መታ ስትሰጥ አይቻለሁ። ምክንያቱም ክፉ አልናገርም፣ የሰውን እድገት እመኛለሁ። በሌብነት ግን ለሚገኝ ነገር አልተባበርም። ያገባኛል ሁሌም ነው የምለው። ከዚህም በኋላ የማይቆር አንድ ነገር ይመለከተኛል። በወገኔ ላይ የሚደርስ በየትኛውም መንገድ የሚደርስ ግፍና በደል በቂ ኑሮ ይኖር ያለው እግዚአብሔር ይመስገን በተደላደለ ህይወት ውስጥ አለው። በዚህ ዘመን ያገባኛል ካላልኩኝ መቼ ልል ነው? ከዛ በተረፈ ጀርመን ሀገር ያሉ ሰዎች ያገባቸዋል። ኢትዮጵያ ላይ የሚደረግ ማናቸውም ነገር ያገባቸዋል። ይሄ ጣልቃ ገብነት አይደለም። አላግባብ ህጉ በማይፈቅደው የኛ ማህበረሰብ ለምሳሌ ጀርመን ሀገር ስላለው ነገር እኔ ጀርመን ሀገር ያሉ ልጆችን ጠይቃለሁ ከኖርዌይ። በድፍረት ዝም ብዬ አይደለም የምናገረው። ስለ ኖርዌይ ሁሉን አውቃለሁ ማለት አይደለም። ሰዎች የሆነ ነገር ሲሳሳቱ ተሳስታችኋል ሲባል ስህተታቸውን ማረም አለባቸው። ችግሩ ምንድን ነው ብለሽ ካልሽኝ ግን የእኛም ማህበረሰብ ላይ ችግር አለ። ልቡ ላይ የተቀመጠ አንድ ነገር ካለ መስማት የሚፈልገው ያንን ብቻ ነው። አይኑን ከፍቶ አያይም፣ ልቦናውን አይሰጥም፣ ለምን ብሎ አይጠይቅም። አምስት ስድስት ሰው ድንገት ሲያወራ ከሰማ ልክ ነው ይላል። By the way ይቅርታ የመጠየቅ አሊያም ደግሞ ከልብ የመጸጸት ባህሪ ኖሮት ቢሆን ኖሮ ሰይጣን ዛሬ መልአክ ነበር ተመልሶ። ለምን ፈጣሪ ጨካኝ አይደለም። እዚህ ጋር እኔ የፈጣሪ ብዙዎች ያነሱታል ይሄንን በቃ ፈጣሪ ይፍረድባቸው። ፈጣሪ የሚፈርደው በሱ በኩል ባለው ነው። እኛ እንደ ሰው ቆመን የምናየው አለ። አገራችንን ወገናችንን የሚጎዳ፣ ማህበረሰብ የሚጎዳ፣ ወጣቱን ተስፋ የሚያስቆርጥ፣ ምርጫ አልባ የሚያደርግ ነገር ሲመጣ company መክፈት ሲገባን ስራ አጥቷል ከተባለ ወጣቱ ተረዳርተን ስራ መፍጠር መቻል የምንችል ሰዎች ከነጭራሹ የእናትህን መሬት ሽጥና የአባትህን በሬ ሽጥና ና ስደት ውጣ ብለን በባህር የምንል አረመኔ ሰዎች ሆነናል። Social media ው ተጨማልቋል፣ ጭምልቅልቅ ብሏል፣ ተውባይ ጠፍቷል። ሁሉ ለክብሩ ብቻ የሚጨነቅ፣ ስንት ዘመን እንደሚኖር ባላቅም መነካካት የማይፈልግ፣ መፍትሄ ተብሎ ከተባለ ግን የመጣው ሀሳብ ትክክል ያገባኛል።
የሚያገባን ጣልቃ ገብነት አይደለም። የውሸት በተንኮል የተፈበረከ ወሬ አይደለም። Reality እውነት የሆነ ነገር ላይ ግን እውነት እውነት ነው ነው ማለት ያለ። እኔ ምናልባት መሀል ትልቅ ጫካ ውስጥ ሆኜ ሊሆን ይችላል። ይመለከተኛል ስል ከዛ ጫካ ተቆርጬ ልወጣ እችል ይሆናል። እግዚአብሔር ይመስገን ስልክ እንጨት ሆኜ ኤሌክትሪክ ይተላለፍብኛል። ምንም ነገር ሊሆን ይችላል። ማገዶ ሆኜ ልቃጠል እችላለሁ። ግን ህሊናዬ ሰላም ነው። አይምሮዬ መልካም አስቦ ነው የሚተኛው። ለህሊናችሁ ኑሩ። በይበልጥ በእንደዚህ አይነት ህይወት ውስጥ ገብታችሁ አሁን በሚባለው ነገር ላይ በእኛ ይብቃ የማትሉ ከሆነ፣ ገንዘባችሁን ተበልታችሁ አይ በቃ በቃ የምትሉ ሰዎች እንዳላችሁ አውቃለሁ። መረጃችሁ አላወጣም፣ ካለ ፍላጎታችሁ ካለ ፍቃዳችሁ አላወጣም። ነገር ግን እናንተ እስክትመጡ ጠብቃለሁ። ነገ ጠዋት ያክስታችሁ ልጅ፣ ያጎታችሁ ልጅ ወይም ደግሞ የቅርብ ቤተሰባችሁ በጣም የምትወዱት የህይወት ጓደኛ የሆነ የእሱ ልጅ በዚህ መንገድ ውስጥ ይሄዳል ብሎ ህይወቱ ተበላሽቶ ስታዩ ምን ነው ያኔ በተናገርኩ ብትሉ too late። ከምር ነው የምነግራችሁ። እኔ ምናልባት የዛሬ ወር በዚህ ጉዳይ ላይ መታችሁ ፍቄ ይህንን ነገር አንሳለን ብትሉኝ I'm so tired ልላችሁ እችላለሁ። ደክሞኛል፣ ሌላ ጉዳይ ይዛለሁ። ህይወት ትቀጥላለች። ብቻችሁን ልታለቅሱ ትችላላችሁ። አንዳንዴ ለማልቀስም ሰው ያስፈልጋል። ኑ የሆነ ሰው ላይ በደል ሲደርስ ይሄ ጉዳዩ ላይ ላሉ ወጣቶች ነው። እንደ መቅደላዊት አይነት ላሉ ሰዎች ግን የማስተላልፈው ለየትኛው ጊዜ ልጆች አሉ፣ ዘር ተክተናል። ለልጆቻችን ገንዘብ አይደለም ልናወርሳቸው የሚገባው ንጹህ ልብን ንጹህ ህሊና ነው። ሰርተው በሚያገኙበት ዓለም ላይ ነው ያሉት። ለፍተው ጥረው የወገናችንን ምርቃት እንስጣቸው። የምታለቅስ እናትን ገንዘብ ቤታችን አናስገባ። ምናልባት ለህሊናችን ብዙ ነገር ልንል እንችላለን። ለሰው ልንዋሽ እንችላለን። በአንደበታችን እኔ አላረኩትም በእኔ ምክንያት አይደለም ልንል እንችላለን። ልቦናችን ግን ያውቀዋል። መንገዱ ትራኩ የተሳሳተ እንደሆነ ያውቀዋል። ለህሊናችን እንኑር። ጥፋት ደግሞ አንዴም ይበቃል። ጥፋት በጥፋት አይታረምም። ትናንት የጠፋ ጥፋት ዛሬ ልጅሽን አስቀማሻለሁ፣ ጀርመን ሀገር እየኖርሽ ዛቻ፣ ባልሽን፣ አንቺን ስልክ ቁጥራችሁ አለኝ፣ አድራሻችሁ አለኝ፣ አሳይሻለሁ። By the way ዛቻ በአውሮፓ ላይ ከፍተኛ ወንጀል ነው። ከፍተኛ ወንጀል። እጀ ረጅም ነኝ የሚባል የለም። ሁሉም በራሱ ወገን እጁ ረጅም ሊሆን ይችላል። ማንም ለማንም አያንስም፣ ግን ጥቅም የለውም። መረዳዳት እንጂ እኛን የሚጠቅመን መገፋፋት አይጠቅመንም። ዛሬ አንቺ የተከለከልንሽ ልትሰሪ ያሰብሽው ልታድጊበት የፈለግሽውን የከለከልንሽ እየመሰለሽ ነው። አይደለም። እውነት የምነግርሽ መቅደላይ አልከለክልሽም። መንገዱ ይሄኛው ግን አይደለም ያንቺ። ከድሃ ከምስኪን ትክክል ባልሆነ መንገድ ገንዘብ ወስደሽ ምናልባት አንቺ የምታገኘው 20% ይሁን 50% ይሁን 100ም ይሁን የምታገኘው ለአንቺ የሚለውጠው ከምትበይው እንጀራ፣ ከምትኖሪበት ቤት፣ ከምትኖሪው life የሚለውጠው የለም። ለምን አለሽ ሁሉም። አሁን የሚያጡት ሰዎች ግን ኢትዮጵያ ላይ ሆነው የሚያጡት ሰዎች ግን completely ነው የሚያጡት። ዜሮ ነው የሚገቡት። ለአንቺ ባንክ የሚቀመጥ ገንዘብ ነው። ምናልባት ኢትዮጵያ ፎቅ ልትሰሪ ትችላለሽ። ትልቅ ቢዝነስ የማትኖሪበት ፎቅ ነው። ኑሮሽ እዛ አይደለም። በምትኖሪበት ሀገር ደግሞ ከዚህ ውጭ መኖር አትችይም። ለምን? ይህን ገንዘብ ህጋዊ ገንዘብ ስላልሆነ በህይወትሽ ልትከቹ አትችይም። ወረቀት ማጠራቀም ነው፣ ጋዜጣ ማጠራቀም ማለት ነው። የማንጠቀምበትን ገንዘብ show up ለማድረግ ከሆነ አይጠቅምም። ስለዚህ እባካችሁ በህገወጥ መንገድ ወገኖቻችንን በሊቢያ በሉ፣ በየትኛውም መንገድ፣ በሱዳን በሉ፣ በየትም መንገድ የምታሰቃዩ wake አድርጉ፣ ንቁ። ሰው ወገኑን ተያይዞ ሲያድግ አገር ታድጋለች። ፖለቲከኞች ወይም ደግሞ ጊዜያዊ ያለ ነገር ያልፋል። ብዙዎች አልፈዋል፣ እኛም እናልፋለን። ትውልድ ግን ይቀጥላል። ቢያንስ ለትውልድ ታሪክ ያለው ስራ ሰርተን እንለፍ። ለዛ ነው የሚያገባኝና ኪዱዬ ከልብ አመሰግናለሁ። የእውነት ለመናገር በእንደዚህ አሞሻል እያየው ነው። በዚህ ሁኔታ ሆነሽ ሀሳቤን እንድገልጽ ስለፈቀድሽልኝ በጣም ደስተኛ ነኝ። የስደት ጉዳይ በጣም ብዙ ነገር ነው። እርግጠኛ ነኝ እንግዲህ መልእክቴን እኔ በደንብ አስተላልፌያለሁ። ከልቤ ነው የተናገርኩት። የእውነት ለመናገር በሚያገባኝና በሚመለከተኝ ነገር ነው። በፍጹም በማያገባኝ ነገር ዛሬ አልተናገርኩም።
አይ ልክ ነው ፍቄ፣ በጣም ነው አድርጌ የማመሰግነው። እኔም ያገባኛል ብለህ እንደዚህ ነው መሆን ያለብን። ዋጋ ያስከፍላል። ያገባኛል ስትል ቅድም እንደተናገርኩት ብዙ ዋጋ ያስከፍልሃል። ነገር ግን ብዙ ይዞት የሚመጣው በረከትም አለ እና እሱ ላይ ነው ማተኮር ያለብን። አንድ ሰው መልካም ሲሰራ ሁል ጊዜ የሚቃወመው ክፉ መንፈስ አለ። በሰው ልጆች ላይ አድሮ ጥቅማቸው የሚቀርባቸው ሰዎች ይነሱብሃል። ነገር ግን የምታድናቸው ሰዎች እና ህሊናህ ነው ትልቁ ነገር እና በርታ ነው የምለው በምትሰራው መልካም።
ኪዱዬ 2 ደቂቃ ስጭኝ። አሁን እችን ነገር ብቻ ለመናገር 2 ደቂቃ ልውሰድብሽ። የሚገርምሽ በስደት ጉዳይ ዝም ብዬ አወራለሁ ከዚህ በፊት እንዳልኩሽ እና አንዴ ሳወራ በሞሮኮ በኩል ወደ ስፔን የሚገባ አቢጌል የሚባል የካሜሮን እግር ኳስ ተጫዋች ያወራኝን ታሪክ ተረኩላቸው፣ ነገርኳቸው። ምግብ ተከልክለው ሞሮኮ ላይ ውሻቸውን አብሯቸው የነበረውን ውሻ አርደው በሉ። ልጁ ነው የሚነግረኝ። ከዛ አሁን የስፔን አጥሩ 6 ሜትር የነበረው 12 ሜትር ሆኗል። በ2006 ነው ይህን ታሪክ ነው የማውቀው። ያኔ አውሮፓ ህብረት ገንዘብ ሰጥቶ double አድርገውታል። 6 ሜትሩን ሲዘል እግር ኳስ ተጫዋች የነበረ፣ ህልሙ እግር ኳስ መጫወት የነበረ ልጅ፣ ውሻ የበላ ልጅ ሲዘል እግሩ ጉልበቱ ፈሰሰ፣ ተሰበረ። ካምፕ አንድ ላይ ሆነን ነው፣ ያለቅሳል። እዛ ሀገር አልቀበልም ውጣ ተብሏል። ካሜሩንና ናይጄሪያ ይቀበሉ፣ deport ያደርጓቸዋል። ውሻ በልቷል፣ ህልሙ ተበልቷል፣ መስዋዕትነት ከፍሏል። ይህን ታሪክ ስናገር አንድ ልጅ አልጻፈልኝም፣ ምን አላለም። ከ15 ቀን ነው ከአንድ ወር በኋላ ሌላ ቤት ስድስት ሰው ቁጭ ብለን ዝም ብለን፣ እኔ ሰው ኖር አልኖር አያገባኝም፣ ሀሳቤን ገልጬ ነው የምወጣው የሚመስለኝ ነገር ከሆነና የ1000 ሰው የ2000 አይመለከተኝም። እኔ አንድ ሰው ነው የምፈልገው። በህይወቴ አንድ ሰው መልእክቴን ከሰማ ደስተኛ ነኝ። ያ ልጅ ፍቄ አሁን እናቴ አጠገብ ሆኜ ላመሰግን ምን አድርጌልህ እንዲህ እንዲህ ያልከው ታሪክ እኔን አተረፈኝ። በምን የሚገርም 180,000 ብር ከፍዬ ቪዛው ፓስፖርቱን ልኮልኛል። የሚገርምሽ ቪዛ ተመቶልኝ አንተ ይሄን ታሪክ ስታወራ ምን ልሰራ ነው የሚሄደው አልኩ። 30 ምናምን ሺህ ብር ከስሬ ያለው ሌላውን ብሬን አስመልሼ ዛሬ እናቴ አጠገብ ሆኜ በቆሎ እየጠበስኩ ነው፣ እየበላሁ ነው እና እናቴም እኔም እያመሰገን ነው አለ። ይህን ታሪክ ይሰማል። ምናልባት comment ላይ ሊያስቀምጥ ይችላል። የኔ ደስታ ያ ነው። ያን ልጅ አትርፌያለሁ። ቪዛውን ላክ፣ ፓስፖርቱን ቪዛውን ነው ይሄውልህ ብሎ ቱኒዚያ ለመሄድ ነው። በቱኒዚያ አድርጎ ወደ ስፔን ሊገባ ነው። እሱ ደግሞ በዛው ሳምንት ውስጥ ቱኒዚያ ላይ ጥቁሮችን የአምባሳደር ልጅ ምናምን ሳይቀር ፕሬዚዳንቱ የሆነ ነገር ተናግሮ mobbing እየተሰደቡ በድንጋይ እየተመቱ ከቤት እንዳትወጡ ሁሉ ተብሎ ምን አዳንኩኝ? አንድ ወንድሜን አላዳንኩትም? በዛ መሀል እዛ ገብቶ ቢሆን መጠጊያ የሌለው ሰው ምንድን ነበር የሚሆነው? ተደብድቦ ተወግሮ ሊሞት አይችልም? ያገባናል ስንል ታሪኮቻችንን ስንናገር ብዙ ታሪክ ያላቸው ሰዎች አሉ። ብዙ በስደት ህይወት ላይ ትናንት ያቀረብሽው ሰውዬ አይነት ታሪክ አለ፣ አይቼዋለሁ። ታሪካችሁን ተናገሩት። አልጋ በአልጋ ሆኖ አይደለም አውሮፓ አሜሪካ የምንቀመጠውና ተባረኪልኝ፣ እግዚአብሔር ይባርክሽ። እችን ታሪክ ሳልናገር ብዬ ነው። ዋጋችን እሱ ነው ልልሽ ነው።
እውነት ነው። የአንድ ሰውን ህይወት ማትረፍ ነው ትልቁ ዋጋና ሌሎቹም እንዳልከው ያገባኛል ብለን ተናግረናል። በህጋዊ መንገድ መምጣት የሚፈልግ ሰው ግልጽና ግልጽ ነው። Website ላይ ገብቶ ማንበብ ያስፈልጋል። ካናዳ የሚሆን አውሮፓ፣ ጎግል በአሁን ሰዓት ዩቱብ ላይ እኔ እንዴት እኛን አበሾችን አንተማመን፣ እሺ ይቅር፣ ግን ጎግል አድርጎ እንዴት ነው የሌሎች ዜጎች አሉ፣ ፊሊፒኖች አሉ፣ ናይጄሪያዎች አሉ፣ ወደ አውሮፓ እንዴት ገባው፣ ወደ ካናዳ እንዴት ይገባል የሚሰሩ ቪዲዮዎች አሉ። Information በጣም power በሆነበት፣ information በጣም እንደዚህ በተስፋፋበት ዘመን ላይ መረጃ አጥቶ ሰው ህይወቱን ሲያጣ በጣም ያሳዝናል። ስለዚህ መረጃ አትውጡ አይደለም እያልን ያለ ነው። ጭራሽ ለምን ሞራሉ የለንማ። እኔም ካናዳ ነኝ፣ አንተም አውሮፓ ነህ። አትውጡ እያልን አይደለም። ግን የሰው ልጅ ምርጫውን ሲያደርግ ትክክለኛ መንገዱን መምረጥና እኔ እመጥናለሁ አልመጥንም፣ ለዚህ ነገር አየሩንስ እችለዋለሁ፣ ገንዘቡስ አለ፣ እኔስ ደግሞ qualify ነኝ ወይ፣ የሚጠየቀውን qualification አሟላለሁ ወይ፣ የቅድመ ሁኔታዎችን በትምህርት ደረጃ፣ በእድሜ ደረጃ፣ በገንዘብ ደረጃ አሟላለሁ ወይ? ባዶ ተስፋ እጃችሁ ላይ ያለውን ገንዘብ target ያደረገ፣ እጃችሁ ላይ 100,000 ብር ካለ ያቺን 100,000 ብር ከእናንተ ለማስወጣት ይቻላል እኮ፣ በጽዳት ይቻላል፣ እንደዚህ ይቻላል የሚሏችሁን ሰዎች ባዶ ተስፋ አትስሙ። አውቃለሁ እኔ በጣም ብዙ ነው የምትናደዱት ይህንን ስንናገር። እኔ ጋ የሚመጡ እንግዶች ባዶ ተስፋ አንሰጥ። መረጃ ግን ግዴታችን ነው። መረጃ መስጠት ግዴታችን ነው። ለምን? የተረፉ ህይወቶችና የተረፉ ገንዘቦች ስላሉ ማለት ነው። እውነት ስትሰሙ ግን የሚያማችሁ ሰዎች፣ ተስፋችሁን ጭልም የምናረገባችሁ ሰዎች ለምን ተናደድኩኝ? ቆም በሉና ወይኔ በዚህ መንገድ አይመጣም ስላችሁ ብስጭት ብላችሁ እኔን ስትሰድቡኝ it's okay። ከሰደባችሁኝ በኋላ ግን ለምን ተናደድኩ ብላችሁ ራሳችሁን ጠይቁ። ከዛ በኋላ እኔ ግን እንዴት ነው መሄድ የምችለው እንጂ ህይወታችሁን ገንዘባችሁን የሚያሳጣ ነገር አታድርጉ ነው ፍቄም እያላችሁ ያላችሁት። ያው በዚህ አጋጣሚ ልንገራችሁ ብዬ ነው። እዚህ የምንሰጠው ስልክ ታሪካችሁን እንድታካፍሉ ልምዳችሁን እንድታካፍሉ ነው እንጂ በፍጹም ካናዳ process ለማካሄድ አይደለም። እኔ ኤጀንሲ አይደለሁኝም፣ ፍላጎትም የለኝም። ዋናው ፍላጎቴ ግን ባለሙያዎች ከጠበቃ ጀምሮ እዚህ ላይ እያቀረብን እንደ ፍቄም ያገባኛል የሚሉ ሰዎችን እያቀረብን ትክክለኛው ነገር ምንድን ነው የሚለውን መማር የምትፈልጉ፣ በ visiting ለምትመጡ ለምትፈልጉ ካናዳ ራሷ ያወጣችውን ሕግ በማብራራት እንነግራችኋለን። በቃ ገንዘባችሁ ነው እናንተ target የሚያስደርጋችሁ። በጣም በቀላሉ በጉጉት የምትከፍሉት ገንዘብ ነው እና ይሄ ሁሉ ጣጣ ውስጥ የሚያስገባን ገንዘብ ነው። ስለዚህ ገንዘባችሁን ከመክፈላችሁ በፊት 50 ሰው አማክሩ፣ 50 ሰው ጠይቁ። በዛ መካከል እውነቱን ትረዱታላችሁ ለማለት ያክል ነው። ፍቄ በጣም አመሰግናለሁ። እንደው በዚህ አጋጣሚ የኔንም ብሶት ልናገር ብዬ ነው።
ጥሩ አደረግሽ። አይ ጥሩ ነው ያደረግሽው ኪዱዬ፣ ተባረኪ። በዚሁ እግዚአብሔር ይባርክሽ። እውነት እኔም እንድተነፍስ አድርገሽኛል። ሆዴንም አሞኝ ነበረ በቃ ውስጤ ቁስል ሲል፣ ምክንያቱም እንዴት ሰው አይጠይቅም ነው እና አሁን ያልሽው ትክክለኛ ነገር please፣ ገንዘቡ የእናንተ ነው፣ ፍላጎቱም የእናንተ ነው። እዚህ ጋር እኛ የእውነት ለመናገር እኔ በምንም መንገድ ገንዘባችሁ እንዲወጣ እግዚአብሔር አዞባችሁ የወጣ ሰዎች ያገኛችሁበት መንገድ የተሳሳተ ከሆነ በቃ በምንም እግዚአብሔር ቆፍሮ ያወጣዋል። ነገር ግን ቢያንስ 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 መሬቷን ሸጣ ልጄ ብላ ተለቅሶ እንዳልሞት እንዳይሞትብኝ ብላ ለምትሰጥ እናት ግን ያገባኛልና እኔ ብቻ አይደለሁም ሁላችንም ያገባናል በሉና በዚህ ላይ ውጡ። ሰኞ በኢትዮጵያ ሰዓት አቆጣጠር 12 ሰዓት ላይ ቲክቶክ ላይ እገባለሁ። ምናልባት ድንገት ያላግባብ ስማቸው የተነሱ በእኔም ጋር ይሆናል ወይ በሌላ ቦታ ጥፋት ካለን ይቅርታ እንላለን። ትክክል ከሆነን ልክ ነን እንላለን። መናገር የሚገባንን ነገር ግን እኔ እዚህ ጋር አሁንም ስም ሳነሳ ያነሳሁትኝ በቅንነት ነው። ትላልቅ ተከታይ ያላቸው የምናከብራቸውን ሰዎች ተገን አድርገው ብዙ ጊዜ አጭበርባሪዎች ይመጣሉ። ፍቄ ቤት guest ላይ ተቀምጠው በሳምንቱ ልጄን ማበላው አጣው ተብሎ 200,000 ብር ተልኮ ሌባ ሆኖ የተገኙ ሰዎች አሉ። የሆነ ቦታ ላይ ሰዎች ስለተቀመጡ እኔ ኪዲ ጋር እንግዳ ሆኜ ስለመጣው ኪዱ ለእኔ ምንም በቃ ዛሬ ባወራነው ታሪክ ላይ ጠይቃኛለች፣ አለቀ። ቲክቶክም ያ ነው። ሰው አጠገብ ስላያችኋቸው ብቻ እያመናችሁ የምትሸወዱ ሰዎች እባካችሁ ከትላልቅ ሰው ጋር ተሯሩጦ ሄዶ ፎቶ ተነስተው ከታዋቂ ሰዎች ጋር ምን ሰርታችኋል ብሉና ጠይቋቸው ራሳቸውን ሰዎቹን። በእነሱ ህይወት ውስጥ ግቡ። ከታዋቂ ሰው ጋር ፎቶ ስለተነሱ ወይም የሆነ ቪዲዮ ስላሳዩዋችሁ እነዛ ሰዎች ትክክል ናቸው ማለት አይደለምና በዚህ ጉዳይ እንደው ባካችሁ ነው የምለው። ኪዱዬ እግዚአብሔር ይባርክሽ፣ ዘመንሽ ይባረክ። የእውነት የእውነት በጣም ደስተኛ ሆኜ እንደው ለእኔ ለመስማት ለምፈልገው ምክርንም እውነተኛውንም ታሪክ እንዲህ ማውራት ስለቻልን በደንብ በዚህ ጉዳይ ላይ በጣም ብዙ ፕሮግራሞችም ስለምትሰሪ በጣም ደስተኛ ነኝ። ማንኛውም አይነት ጉዳይ ኖሮሽ ደግሞ መምጣት የሚገባኝ ነገር ካለ በእንግድነትም በምንም ሁልጊዜ ፍቃደኛ ነኝ። እንግዲህ እግዚአብሔር ይባርክሽ፣ ተባረኪልኝ ነው የምለው። ማንኛውም ሌላም ጥያቄ በዚህም ጉዳይ ላይ መጠየቅ እኔን የሚፈልጉ፣ ይሄ ነገር ትክክል አይደለም፣ አንተ የተናገርከው ይህ አይደለም ብለው ሁለት ሆነውም ቁጭ ብለው መሞገት የሚፈልጉ ሰዎች ካሉ በአንቺም ቤት ፍቃደኛ ነኝ፣ ቲክቶክም ላይ ፍቃደኛ ነኝ፣ መምጣት ይችላሉ። ባመንኩበትና ልክ ነው ባልኩበት ልክ ነው እና የተናገርኩት ከልብ አመሰግናለሁ። እዚህ ውስጥ ስም የጠቀስኩት የተናገርኩት በሙሉ ግን ኪዱዬ ያንቺ ሳይሆን የእኔ ሙሉ responsible ነው። ዩቱቡ እኔ ተስተናግጄበታለሁ እንጂ ኃላፊነቱ የእኔ ነው። ይሄንን በዚሁ ማስረገጥ እፈልጋለሁ። ተባረኪ።
መልካም፣ አመሰግናለሁ። በድጋሚ ምናልባት አንተ የግል የስደት experience ህን እንግዳ ሆነህ ብታካፍለን ደስ ይለኛል። በካምፕ ውስጥም በምንም በተለያየ ስላሳለፍክ ያንን የእኛ ፕሮግራም በዚህ ሁኔታ የሚሄድ ስለሆነ በሌላ ዝግጅት እንግዳችን ብትሆን ደስ ይለኛል። ለዛሬ ግን ተመልካቾቻችን እናንተም በዚህ ሁኔታ ላይ ምናልባት victim የሆናችሁ ካላችሁ፣ ገንዘብ የከፈላችሁ ወይም ደግሞ አጓጉል ተስፋ ተሰጥቷችሁ ጊዜው ረዝሞባችሁ ያላችሁ ካላችሁ ብትፈልጉ በ comment section አሳውቁን። ካልሆነ ደግሞ የኔ ታሪክ ሌላ ያስተምራል የምትሉ ካላችሁ ደግሞ በዚህ screen ላይ ባለው ስልክ ጻፉልን። አሁንም ደጋግመን የምንናገረው ይሄ screen ላይ ያለው ስልክ የካናዳን process እናካሂዳለን ሳይሆን ጽሁፉን አንብቡት የሚለው እንግዳ ሆናችሁ ታሪካችሁን ማካፈል ለምትፈልጉ ነው እና ኤጀንሲ አይደለንም እኛ። ይህንን በዛው ለማሳሰብ ነው። እንግዲህ ስለነበረን ጊዜ እጅግ በጣም እናመሰግናለን። ፍቄንም እናንተንም በትዕግስት እስካሁን ድረስ አብራችሁን ስለቆያችሁ እያመሰገንን በሌላ ዝግጅት እስከምንገናኝ ቸር ቆዩልን።